መሳይ አሁን የመጨረሻ እስቲ በደንብ እንድትመለከተው ኢየሱስ እስከ 30 ዓመቱ አጠገቧ በነበረ ጊዜ እናቱ ማርያም ታመልከው ነበር እንደ ፈጣሪ ወይንስ አታመልከውም? ማንን ነበር የምታመልከው?
እንዴ ታመልከው ነበረ ራሱ።
Okay፣ ታመልከው ከነበረ ሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ የ12 ዓመትም ልጅ በሆነ ጊዜ እንደ አይሁድ ስርዓት
ታመልከው ነበር። እንዴት? የእሷን ደገምከው።
እንደ አይሁድ ስርዓት ወደ ቤተ መቅደስ የፋሲካን በዓል ሊያደርጉ ይዛ ወጣች ይላል። ወደ ቤተ መቅደስ ሄደው ኢየሱስና ማርያም ለማን ነበር ፋሲካን ያደረጉት? የምታመልከው ከሆነ ወደ ቤተ መቅደስ ወደ ኢየሩሳሌም ቤተ መቅደስ ሄደው፣ ከናዝሬት ወደ ኢየሩሳሌም ሄደው ለማን ነበር ፋሲካን ያደረጉት?
እንደሱ አይደለም ሲጀመር በዓል ፋሲካ እነሱም በዓሉ እኮ ነው። አንተ
ፋሲካ አምልኮ ነው ወይንስ አይደለም? መሳይ?
በዓል እኮ ነው። ፋሲካ በዓል እኮ ነው። አምልክ
በዓል አምልኮ ነው ወይንስ አይደለም? ለእግዚአብሔር የሚደረግ በዓል አምልኮ ነው ወይንስ አይደለም?
አዎ፣ እንደዚህ ብላ ከተናገርክ አምልኮ ነው እንጂ እግዚአብሔርን የሚያመልኩበት የሚያመሰግኑበት
ስለዚህ በዓል አደረጉ ሲል አምልኮ አደረጉ ማለት ነው። ድንግል ማርያምና ኢየሱስ ለማን ነበር በዓል ያደረጉት? እሷ የምታመልከው ከሆነ ኢየሱስን በዛ ቀን?
ለእግዚአብሔር ለራሱ።
ምን ከኢየሱስ የተለየ ሌላ እግዚአብሔር አለ? እንደ ኢየሱስ መልሶ ከማርያም ጋር የሚያመልከው?
ኢየሱስ ክርስቶስ በስጋውማ እኮ ራሱ ነው መለኮቱ ስጋውን ያመልካል እኮ።
ስለዚህ በዚያ ቀን በዚያ ቀን በፋሲካ ቀን ማርያም ኢየሱስን አምልከዋለች ወይንስ አላመለከችውም?
በስጋው ወራት ማለት ነው። ግን ከዚህ
ማንን ነበር ያመለከችው?
አምልከዋለች። ለምናት ሁል ጊዜ ታመልከዋለች።
እስቲ ማስረጃ አምጣ፣ ማስረጃ አምጣ፣ ሁልጊዜ ታመልከው እንደነበር።
አንተ አታመልኩም የሚለውን ማስረጃ አምጣ።
ምክንያቱም በዛ ቀን ያመለከችው ከኢየሱስ ጋር የእስራኤልን አምላክ ነው። ወይንም ኢየሱስ ራሱ የማርቆስ ወንጌል ምዕራፍ 12 ላይ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏል ብሎ ዘዳግም መጽሐፍ ምዕራፍ 6ን ጠቅሶ እንዳስተማረ ማለት ነው።
እንዴ ኢየሱስ ክርስቶስ
ያመለከችው
አዎ፣ በስጋ ወራት።
Okay፣ እስቲ መሳይ
ወይ
በጣም እስቲ አሁን እያስረጃ ነው መሰረት እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ ለአንተ የማዝህ ይህ ታላቅ ቃልን በልብህ ያዝ፣ ለልጆችህም አስተምረው ይላል። ይሄ ለእስራኤላውያን የተሰጠ ሕግ ነው። ኢየሱስ ደግሞ የማርያም ልጅ ነው። እንዲህ ከሆነ በዚህ ሕግ መሰረት ስለ አምላኩ ለኢየሱስ አስተምረዋለች ወይንስ አላስተማረችውም? ለልጅህም አስተምረው በሚለው ሕግ መሰረት።
አስተምራለች የሚል ራሱ መጽሐፍ ቅዱስ አለ።
ህጉን እኮ ነው የምልህ እዚህ ጋር ለልጆችህም አስተምረው በቤትህም ስትቀመጥ በመንገድህም ስትሄድ ስትተኛም ስትነሳም ተጫወተው ይላል።
እንዴ ያውቃል እሱ
ስለዚህ ይሄ ህግ ነው።
እንዴ
በእስራኤል ህግ መሰረት በመቃኑና በጉበኑ ላይ ስለ አምላካቸው ጽሁፍ ወይንም ያስቀምጣሉ። በልብሳቸው ጅራር ላይ ወይንም ምንድን ነው ጥለት ላይ ደግሞ ያስራሉ። በዚህ ህግ መሰረት ልጇ ለሆነው ለኢየሱስ ስለ አምላኩ አስተምረዋለች ወይንስ አላስተማረችውም?
ያንን ህግ የሰጠው ራሱ ክርስቶስ ነው። ያን ህግ የሰራው ራሱ ሰሪው ራሱ ክርስቶስ እኮ ነው።
ክርስቶስ ነው ይህንን ህግ የሰራው።
እ? አዎ ራሱን የሰራው።
የሙሴ አምላክ ክርስቶስ ነው።
እንዴ ወይኔ ምን ሆናል? ትጠራጠራለህ እንዴ? የሁሉም አምላክ እንጂ የሙሴ ብቻ ነው እንዴ?
Okay፣ የሙሴ አምላክ ክርስቶስ ከሆነ ሙሴ ትንቢት የተናገረለት ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል እግዚአብሔር ያለው ስለማን ነው?
የሁሉም አምላክ የሁሉም አምላክ
ሙሴ
ስለ ኢያሱ።
ስለ ኢያሱ ነው የተናገረው።
አዎ።
Okay፣ ስለ ኢያሱ ከተናገረ የሐዋርያት ሥራ ምዕራፍ 3 እና የሐዋርያት ሥራ ምዕራፍ 7 ላይ ይህ ትንቢት የተናገረው ለኢየሱስ ነው ብለው ሐዋርያት እንዴት አስቀመጡ?
አዎ ትንቢት ይፈጸማል። ሲፈጸም ነው።
በጊዜ ይደረጋል። ከጊዜ በኋላ ደግሞ ለዛ ለአካሉ ይደረጋል።
ዘዳግም 6ን ለኢያሱ ነው ትንቢት የተናገረው ያለው የመጀመሪያው ሰው ኦርቶዶክስ ይሄንን ከሰማች ውው ነው የምትለው። ዲያቆኗ ለኢየሱስ የተነገረውን ትንቢት ለኢያሱ ብሎ መተርጎሙን ማለት ያሳዝናል፣ ያስለቅሳልም።
እኔ አሁን ስትስቅ ብቻ ነው እንጂ ስታዝንም ስታለቅስም አላየሁኝም እስካሁን ድረስ።
እኔም የሚያሳዝነው አንተ
ወይኔ አሁን ደግሞ ወጣ።
ወረድ እንዴ አንተ?
ኧረ አልወረድኩም።
ይብቃ ይብቃ።
ኧረ እኔ መች ወረድኩ?
ኧረ አይደለም ዲያቆን ነህ?
መች ወረድኩ እኔ? ወይ ሰውዬው ወረደ፣ ሰውዬው ወረደ።
ዲያቆን ነህ? ኧረ ተረጋጋ። ዲያቆን ነህ? ዲያቆን ነህ ወይ? ልጠይቅህ ስለሆነ ማለት ነው። ዲያቆን ነህ? አይሰማም እንዴ? ጀማ ምንድን ነው ወይስ አውቀህ ነው?
ይሰማል።
ዲያቆን ነህ ወይ?
አይደለሁም።
በቃ አይ ጥሩ ማመንህ ጥሩ ነው። ልጠይቅህ ነበር።
ወይኔ እሺ።
በቃ ስለዚህ አንደኛ ቤተክርስቲያኗ ማታስተምረውን ትምህርት አታስተምር። እሺ። የኢየሱስ ክርስቶስ ስጋ ፍጡር ነው ፈጣሪ ነው?
በለው በለው ደገመው።
በስጋው ተፈጠረ የሚል ላሳይህ፣ ላምጣልህ። እስቲ ስጋው ፍጡር እንደሆነ ልስጥህ ወይ ማስረጃ።
ኧረ እኔ በለ እንዴ ድንግል ማርያም ላይ ተጸነሰ እያለ ኧረ ጌታ ሆይ ኧረ ይህ ሰው እሺ እሺ አላቅም። እሺ ንገረኝ። እሺ ስጠኝ እስኪ።
ኧረ በቃ ስንቱን አስተምረን እንችላለን። ተምረና በቃ ወንድሜ። እሺ ያንተን ደግሞ ቴዎሎጂ እኛ እናስተምር እንዴ ላንተ።
ቡኖት
ለማንኛውም record ተደርገሃል። Anti biblical ground ነው ስታነሳ የነበረው፣ anti church ነው ራሱ እንትን ስታስተምር የነበረው እንጂ ማርያም ኢየሱስ ክርስቶስ ቤተክርስቲያን ማታስተምረውን ትምህርት ማለት ነው።
ምን church?
ኢየሱስ ክርስቶስ ሲጀምር በስጋ ወራት አብን ነበር፣ ራሱ ለአብ ሰግዷል። በተመሳሳይ መልኩ አብ ከኔ በላይ ነው ብሏል።
እንዴ
አብ በተመሳሳይ መልኩ አብን ራሱ አምልኳል። ራሱ በጸሎት ሲጸልይ የነበረው ወደ አባቱ ነው። ሲሰግድ የነበረው ወደ አባቱ
እንዴ በስጋ ወራት አንተ ሰውዬ፣ ይሄ ሰውዬ ወደ ላይ ይመጣል እንዴ? ጌታ ሆይ፣ በስጋ ወራት ክርስቶስ 33 ዓመት በዚህ ምድር ላይ ሲኖር ያን ሁሉ ፈጽሟል። እኔ አምናለሁ፣ በደንብ አርግቼ አምናለሁ። ያን ሁሉ አድርጓል። ግን ያ የሰገደው በምኑ ነው? በስጋ ወራት ነው። ግን መለኮት ተለይቶት አይደለም። መለኮትም ነው ክርስቶስ ስጋም ነው። ምክንያቱም ክርስቶስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ።
በቃ በጣም ጥሩ። ስለዚህ ቆይ ቆይ ስጋና ስጋና መለኮት ተዋህዷል። አንድ ብቻ የመጨረሻ ነገር እናንሳና ወንድሞች ስላሉ ይቀጥላሉ። ስጋና መለኮት አይለያይም። ተዋህዶ ማለት ተዋህዷል አይደለም? መለኮትና ስጋ ተዋህደዋል።
ወይኔ ተዋህዶ ብለህ ከዛ እሺ
ኧረ ቆይ ተረጋጋ፣ እንትን አትበል።
እሺ
ራሱ እንደ ትልቅ ሰው እንደ እንትን እንትን እንበል ራሱ። ስለዚህ ስለተዋህደ ኢየሱስ ክርስቶስ ሲሰግድ መለኮቱ ተለይቶታል።
ወይኔ እሺ እንደ እንትን እንትን እንበል።
ለአብ ሲሰግድ መለኮቱ ተለይቶታል ወይ?
ኧረ አልተለየም። ኧረ አልተለየም። እንዴት ይለያል?
ስለዚህ መለኮት ለመለኮት በቃ በጣም ጥሩ። ስለዚህ መለኮት ለመለኮት ሰግዷል ማለት ነው።
አይሰግድም። መለኮት አይሰግድም።
እንዴ አልተለየውም አልተለየውም አልክ እኮ መለኮት።
አዎ አልተለየውም፣ አልተለየውም። አዎ በስጋው ይሰግዳል።
እና ሲሰግድ ሲሰግድ
ለመለኮት ለራሱ
ኧረ ጉድ! ያንተ ደግሞ የተለየ ነው።
ለመለኮት ራሱ ክርስቶስ ይሰግዳል። አይ አሁን ደግሞ የተለየ አደረከኝ ጌታ።
በጣም ጥሩ።
አሁን ሌላ ስም ሰጥተኸኝ ነበረ እኮ።
ቆይ ገባኝ። እሺ ቆይ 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 መሳይ ጎበዝ። በቃ ገባኝ ገባኝ። አሁን እንደዚህ ነው እያልከኝ ያለው ማለት ነው። በጣም ጥሩ። ለራሱ እየሰገደ ነው ለመለኮቱ፣ ለራሱ መለኮት እየሰገደ ነው ኢየሱስ አይደል? በስጋው።
ስጋው
ማለት ስጋ የሆነው ኢየሱስ መለኮት ለሆነው ቃል እየሰገደ ነው ለራሱ ማለት ነው እያልከኝ ነው።
እንዴ? አዎ መለኮት ለስጋ ይሰግዳል። አዎ።
አንበሳ በቃ ኢየሱስ። ስለዚህ ኢየሱስ በስጋ የተገለጠው ኢየሱስ በስጋ ላልተገለጠው ወይም ደግሞ ቃል ለሆነው exist ላደረገው person ለሆነው ቃል እየሰገደ ነው።
እንዴ ተገልጧል እንጂ መለኮት በስጋው ተገልጧል እንጂ፣ አይ ለእኛ አይታይም እንጂ ተገልጧል።
በቃ እሺ፣ እናመሰግናለን። ለማንኛውም ተምረህና ያሉትን ነገሮች Bible ላይ ምናምን ያሉትን ነገሮች ያያቸው፣ ኮዴክሶቹ ምናምን ያያቸው።
ምን እኔ በደንብ አይቻለሁ። ምን ምን እኔ በደንብ አይቻ እኔ አንተ በምትለው ሂሳብ መቼም እንደማልሄድልህ ምን ትቀልዳለህ እንዴ?
ደረቅ ነው እያወራ ያለው። በቃ በቃ አስወርዱት። ውረድ ውረድ፣ ጊዜ አትጨርስ ራሱ።
መሳይ አንድ ጥያቄ ልጠይቀውና መሳይ አንድ ጥያቄ ልጠይቅህ እስኪ።
ተው፣ ኧረ አታስወርድ። አሁን አሁን እሺ፣ ግን ስንተኛው ናቸው መሰለህ? ስድስተኛ ሰባተኛ ሰው ነው ደጋገመ። እሺ።
ሌላ ሰው ስለሌለ ሌላ ክርስቲያን ካለ ይግባና ይወርድ።
ሆኖብን ነው ሊቅ ሆኖብን ነው እኮ ምን እናድርግ?
አንድ አጭር
እሺ ቀጥል።
እሺ፣ አንድ ጥያቄ አጭር ጥያቄ ልጠይቅህና አብ በራሱ ሕይወት እንዳለው ለወልድ ደግሞ ሕይወት እንዲኖረው ሰጥቶታልና ይላል አይደለ? ይላል አይልም?
አዎ ዘላለማዊነት፣ አዎ ዘላለማዊነት።
አዎ፣ በራሱ ሕይወት እንዳለው ለወልድ ደግሞ ሕይወት እንዲኖረው ሰጥቶታል ይላል።
ለስጋው እኮ ነው።
አሁን እዚህ ጋር ሰጭና ተሰጭ አለ አይደለ? ሰጭና ተቀባይ አለ አይደለ? አንተ ሕይወት የሰጠውን አካል ነው የተቀበለውን አካል የምታመልከው?
ሕይወት የተሰጠው በስጋው ወራት ክርስቶስ በዚህ ምድር ላይ ሳለ ለስጋው ሕይወት ተሰጠው።
አልጠየቅኩም። ሰጪውን ነው ተቀባዩን የምታመልከው?
ዘላለማዊነትን ዘላለማዊነትን ዘላለማዊነትን።
ሰጪውን ነው ስማ ልንገርክ፣ ምን አለ መሰለህ፣ አሁን አንተ ስምህን ስጠይቅህ የአያትህን ስም አትንገረኝ። ኢየሱስ ሕይወት ተቀብሏል። ስለዚህ ሰጪውን ነው ተቀባዩን የምታመልከው አንተ?
ክርስቶስ ማለት ክርስቶስ ማለት ክርስቶስ ማለት ሰው ሲሆን አምላክ ነው። አምላክ ሲሆን ሰው ነው።
እኔ አልጠየቅኩም እሱን።
በአምላክነቱ ሰጪ ነው። በአምላክነቱ ሰጪ ነው።
ልንገርህ።
በስጋነቱ ደግሞ ተቀባይ ነው። ምክንያቱም አብ ቢሰጥም ከወልድ
እሺ፣ በቃ አሁን መጣ። ቆይ በቃ አሁን እኔ ተስማምቻለሁ። አሁን ባልከው ሁሉ በቃ በጣም ነው የተስማማሁት። አሁን ሰጪውን ነው ተቀባዩን አንተ የምታመልከው? መሳይ ይሰማሃል?
አረ ይሰማኛል።
ህይወት የሰጠውን አካል ነው ህይወት የተቀበለውን አካል የምታመልከው?
ማለት ማለት ማለት
በቃ ሌላ ጥያቄ ግልጽ ላድርግልህ።
አረ ሰጪውን ነው እንጂ ማመልከው።
ሰጪውን ነው የምታመልከው፣ ተቀባዩን አታመልክም ማለት ነው።
እሺ። አዎ ሰጪውን ነው። አዎ ተቀባዩን አላመልክም።
ስለዚህ ኢየሱስ እኮ ነው ተቀባዩ። ኢየሱስን አታመልከውም?
ኢየሱስ ማለት ደግሞ ቃልም ስጋም ነው። በስጋነቱ ዘላለማዊነትን ተቀብሏል፣ በመለኮትነቱ ሰጥቷል። እኔ ይህንን አምናለሁ።
አይደለም። አብን ነው የማመልከው አልከኝ። አብ ነው ለኢየሱስ ህይወት የሰጠውና አንተ አብ አብ በራሱ ህይወት እንዳለው
አላልኩም አላልኩም። እኔ አብ ወልድ አብ ወልድ መንፈስ ቅዱስን ነው አብ ወልድ መንፈስ ቅዱስን ነው ማመልከው።
ና ና ልንገርህ
ለያይቼ አላመልክም።
በቃ አሁን አብ በራሱ ህይወት እንዳለው አለ አብ። እሺ አብ ብቻ ነው እዚህ ጋር አብ በራሱ ህይወት እንዳለው ለወልድ ደግሞ ህይወት እንዲኖረው ሰጥቶታልና አለ። አንተ አብን ነው የምታመልከው ወይስ ህይወት የተቀበለውን ክርስቶስ?
ክርስቶስ ማለት በመሰረቱ እኮ ምን አለ መሰለሽ፣ እኔ ገና ሳልገባ ተናግሬያለሁ።
ይበቃሃል፣ በቃ
አይ ሲጀመር ብታስወርም ችግር የለብኝም። እኔ ምንም ያስጨንቀኝ ነገር የለም። ግን እኔ መጀመሪያ ስገባም ተናግሬያለሁ። መጽሐፍ ቅዱስን እንዳንቺ አረዳድ ታምር ተፈጥሮን አልቀበልም። ገብቶሻል አይደለም? ነገር ግን እያንዳንዱን ነገር ቆይ ስሚኛ፣ እኔ ላውራ እኔ ላውራ አንቺ መጽሐፍ
ስማ መሳይ፣ እኔ እኮ ጥያቄ ነው የጠየቅኩህ። እኔ ያላልኩትን አታውራ። ቆይ የምታወራው እኔ ያልኩትን ነው። እሺ እኔ ያላልኩትን አታውራ። እኔ በእኔ አረዳድ ተረዳ ሳይሆን ጥያቄ ነው ያቀረብኩልህ። ሰጪውን ነው የማመልከው አልክ። ሰጪው ደግሞ እዚህ ጋር ህይወት ላይ ኢየሱስ የሰጠው አብ ነው ታውቃለህ። አብ በራሱ ህይወት እንዳለው ክርስቶስ ደግሞ ህይወት እንዲኖረው ሰጥቶታል አለ። አንተ ሰጪውን ካመለክ already አብን ነው የማመልከው እያልክ ነው። ገብቶሃል?
እስኪ እኔ አንድ ጥያቄ ልጠይቅሽ። እሺ ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስኪ አንብቢ።
ጠይቀኝ። ዮሐንስ ወንጌል ስንት? 6።
ምዕራፍ 6 ከቁጥር 53።
ምንም ድምፅ አይለኝም። ዮሐንስ ወንጌል ምዕራፍ 6 ቁጥር 13።
ከቁጥር 53።
እሺ 53። እሺ ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። ምንድን ነው እዚህ ጋር ሀሳብ?
እሺ አሁን እዚህ ጋር የኔ ጥያቄ ክርስቶስ ሕይወትን ሰጪ ነው ወይስ አይደለም? የክርስቶስ ስጋ
ሕይወት ተቀባይ ነው ክርስቶስ። እንዳየነው ሕይወት ለማንም አይሰጥም ክርስቶስ።
መጽሐፍ ቅዱሱ አሁን ያነበብሽው ላይ ሲሰጥ ነው ሲቀበል ነው እያየን ያለ ነው። አሁን እየተናገረ ያለው
ሕይወት ስማ፣ ወንጌል ስጋ ተብሏል ታውቃለህ?
አሁን አሁን የተነበበው ላይ እኔ ሌላ ሀተታ ስል እንዳገቢ የአሁኑ ጥቅስ ላይ ምን ይላል?
ሕይወት ተቀባይ ነው ክርስቶስ። ሕይወት እሰጣለሁ አለ። ሕይወት እሰጣለሁ አለ።
የአሁኑ ጥቅስ ላይ ምን ይላል?
እኔም ስለ ዓለም ህይወት የምሰጠው እንጀራ ስጋዬ ነው አለ።
እንዴ? ኧረ ጌታ
ህይወት የምሰጠው እንጀራ የተባለው ምንድን ነው? እኔ ህይወት እሰጣለሁ አላለም እኮ ቀጥታ።
በቃ ስለዚህ ህይወት ሰጪ ነው ተቀባይ ነው?
እኔ ልንገር፣ እኔም ስለ ዓለም አዳምጠኝ። እኔም ስለ ህይወት ተቀባይ ነው ክርስቶስ። እኔም ስለ ዓለም እዚህ ጋር ምንድን ነው የሚያወራው ብለህ አውዱን መመልከት አለብህ። እኔም ስለ ዓለም ህይወት የምሰጠው እንጀራ ስጋዬ ነው አለ።
እኔም ስለ ዓለም ከዛስ?
እንጀራና ስጋ ምንድን ነው ወገናችን? እዚህ ጋር እንጀራና ስጋ ሲባል ስጋ ወንጌል ተብሏል።
ስለዚህ የክርስቶስ እዛ አንቺ አተርኪ፣ አንቺ አተርኪ፣ አንቺ አተርኪ፣ አንቺ አተርኪ፣ አንቺ አተርኪ፣ አተርኪ፣ አተርኪ።
ስጋ ወንጌል ተብሏል። ክርስቶስ በተዘዋዋሪ የሚያስተምረው ትምህርት አዳምጥ፣ አዳምጥ። አንተ ቆይ mute አድርግና ላስረዳ። አዳምጠኝ። ክርስቶስ ህይወት ሰጣለሁ አይልም እዚህ ጋር እሺ።
እሺ አንቺ አተርኪ፣ አተርኪ። ቃሉን ብቻ አንብቢ፣ ቃሉን ብቻ አንብቢ። ክርስቶስ አይደለም የክርስቶስ ስጋ ህይወት ይሰጣል አይሰጥም?
ሁዳ mute አድርገሻል።
እዛ ጋር
Mute አድርጊ ሁዳ። ክርስቶስ የሚያስተምረው ትምህርት ህይወት ይሰጣል።
እዛ ጋር የክርስቶስ ስጋ
ምክንያቱም አንተ አዳምጥ፣ ጠይቀህ አዳምጥ።
አይል አንቺ ምንድን ነው ሌላ የምታነ? እሺ ስጋዬን የኔ ስጋዬ ህይወት ይሰጣል ብሏል አላለም?
የምሰጠው እንጀራ ስጋዬ ነው ማለት ምንድን ነው?
እሺ ብሏል። አሁን ያ ህይወት ይሰጣል ህይወት ይሰጣል አይሰጥም ማለት?
አንተ እንጂ አይ ጠይቀህ ዝም በል መልስልህ። እሺ ክርስቶስ ህይወት የምሰጠው እንጀራ ስጋዬ ነው ሲል እንጀራና ስጋ ይሄ የሚበላው እንዳይመስልህ ትምህርት ነው።
እሺ አሁን ሌላ ሀተታ ስላትግቢ፣ ሌላ ሀተታ ስላትግቢ፣ ሌላ ሀተታ ስላትግቢ፣ እኔ ሌላ ስላትግቢ፣ ጥቅሱን ብቻ አንብቢና በቃ ነው በይኝ፣ በቃ አንድ ነው
Mute አርግ፣ በቃ mute አርግ። ገና ነህ አንተ።
ነው በይኛ። እሺ ነው በይኝ፣
እዚህ ጋር ህይወት ሰጣለሁ አላለም ክርስቶስ።
ነው በይኝ፣ ነው በይኝ፣ ነው በይኝ።
ህይወት የምሰጠው እንጀራና ስጋዬ ነው።
ጥቅሱን
አንተ በቃ ሌላ ሰው አውሮት።
ምን ህይወት የሚሰጠው
እሺ ምን ኧረ ዝም በል።
ኧረ በእናትህ ምን አይነት ሰው ናት እቺ? ጌታ ሆይ እኔ ምን አይነት
ቆይ ቆይ እንትና መሳይ የመጨረሻ እናድርገው ወንድሞች ስላሉና አስወረዳችሁት። አዎ 53 ለሚገርማችሁ የሚለው የትዬ እንትኖች ብዙ አይነት የፈቱት አሉ። እንጀራ የሚለውን ነገር የእግዚአብሔር ቃል ነው ብለውም የሚረዱት ክርስቲያኖች አሉ። ከእንደገና ደግሞ literal የሚወስዱት ነገር አሉ። 53 ላይ ምንድን ነው የሚለው? ወይቤሎሙ እግዚእ ኢየሱስ ክርስቶስ፣ ኢየሱስም እንዲህ አላቸው፣ አማን አማን እብለክሙ፣ እውነት እውነት እላችኋለሁ፣ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው፣ የሰውን ስጋ ካልበላችሁ አለ፣ ወኢሰተይክሙ ደሞ አልብክሙ ሕይወት ላዕሌክሙ፣ ደሙንም ካልጠጣችሁ ሕይወት የላችሁም። ዘበልዐ ሥጋየ፣ ስጋዬን የበላ፣ ወዘሰትየ ደምየ፣ ደሜን የጠጣ፣ ቦ ሕይወት ዘላለም፣ የዘላለም ሕይወት አለው። ወአነ አነሥኦ በዳህሪት ዕለት፣ በኋለኛው ዘመን እኔ አነሣዋለሁ። እስመ ሥጋየኒ መብልዐ ጽድቅ ዘበአማን ውእቱ፣ ስጋዬ እውነተኛ መብል ነው። ወደምየኒ ስቴ ሕይወት ዘበአማን፣ ደሜም ደግሞ እውነተኛ መጠጥ ነው። ዘበልዐ ሥጋየ ወሰትየ ደምየ ይሄሉ ምስሌሁ ምንድነው? ዘበልዐ ሥጋየ፣ ስጋዬን የበላ፣ ወሰትየ ደምየ፣ ደሜን የጠጣ፣ ይሄሉ ምስሌየ፣ እሱ በእኔ ይኖራል፣ ወአነሂ እሄሉ ምስሌሁ፣ እኔም ከእርሱ ጋር እኖራለሁ ካለ በኋላ ይምሩ ይቀጥላል። ወከመ ዘፈነወኒ አብ ሕያው፣ ሕያው የሆነ አብ እንደላከኝ፣ ወአነ ሕያው በእንተ አብ፣ እኔም በአብ የተነሳ ሕያው እንደምሆን፣ ወዘበልዐ ሥጋየ የሐዩ በእንቲአየ፣ ከዚህም የተነሳ ስጋዬን የበላው ደግሞ ሕያው ይሆናል። ዝኬ ውእቱ ኅብስት እምሰማይ ዘወረደ፣ ይህ ህብስት ወይም ደግሞ ይህ ስጋ ከሰማይ የወረደ ነው። ወአኮ በከመ በልዑ አበዊክሙ መና ወሞቱ፣ እነዚህ አባቶቻችሁ መናን በልተው እንደሞቱት፣ ወዘበልዑሰ ለዝንቱ ኅብስት የሐዩ ለዓለም፣ ይህን ህብስት ግን የበላ ሰው እንትን ይላል እያለ ነው ሲያስተምር የነበረው እና ከዛ አንጻር ለማለት ነው። ኢንሻአላህ ይምሩ ሰላም አለይኩም ብያለሁና ቀጥሉ ወንድሞች።
ወአለይኩም ሰላም ወራህመቱላህ። አይ እኔማ ከውጭ የሚሰማው ገርሞኝ እኮ ነው እንትኑ ማለት አስተምሮት እና መልስ ውስጥ አንዴ ቆይ። ሁላችሁ መጀመሪያ ሰላም አለይኩም ብያለሁ። ሀባይቢ እንዴት ናችሁ? እኔ ያለው አልሐምዱሊላህ። ዩቲ በደንብ ነው አንጫጫሽ።
ሰላም ወራህመቱላህ።
እስቲ ካለ መልስ።
ብሩ እንኳን ደህና መጣ። ታች የለም። እሺ።
ምን አልከኝ?
ሲመጣ ጽፏል ኢንሻአላህ።
አይ የለም ወጣ። ወገናችን ተመለስ እስቲ አንዴ ቆይ ተመለስ አንዴ ካለ ማለት ነው። በጣም ያስቃል እኮ ያጀማ ዩቲ ግን አሁን እኮ የእሱ ሀሳብ መሰላቸው ያጀማ የእሱ ሀሳብ ምንድን ነው? የኢየሱስ ስጋን የበላ ካለ ይሄ ዳቦ ከበላችሁ የኢየሱስ ስጋ ነው። ስለዚህ ስጋ ዳቦ ራሱ ህይወት ይሰጣል ነው ያለው። Which means ዳቦ ራሱ አምላክ ነው እያለ ነው ያለው። እስቲ አንዴ ይመለስ። የለም ወገናችን ካለ please ግባ። በጣም የሚገርም አስተምሮ ዛሬ ገና እንደዚህ አስቤውም አላውቅም። እንደዚህ ማለት ነው። ምንድን ነው ያለው? የኢየሱስ ስጋ ይበላል ነው። እንዴት ነው የሚበላው ከተባለ ደግሞ ዳቦና ወይን ይጠጣሉ። ከዛ በኋላ ያ ዳቦና ያ ወይን ደግሞ እውነተኛ የኢየሱስ ስጋ ነው ብሎ እውነተኛ የኢየሱስ ስጋ ነው ብሎ ያምናሉ። እውነተኛ ማለት ነው። ጥያቄ ምንድን ነው? እኔ እዚህ ጋር እውነተኛ የኢየሱስ ስጋ ከሆነ እና ያንን ዳቦ የበላ ሰው እንግዲህ የአምላክን ስጋ የበላ ከሆነ ዳቦ ራሱ አምላክ ነው የሚል ጥያቄ ነው። ሲቀጥል ደግሞ ኢየሱስ ምሳሌ ወንጌል ላይ ምን አለ? እኔ ከሰማይ የወረድኩ እንጀራ ነኝ አለ። ስለዚህ ኢየሱስ እንጀራ ነው። ኢትዮጵያ ውስጥ ያለው እንጀራ ነው ኢየሱስ። እንደዛ እያለን ያለው ወገናችን በጣም ያስቃል።
እንጀራ ሲባል አስተምሮ ወይም ደግሞ ከአምላክ የወረደ የሚል ትርጓሜ የምሰጠው እንጂ እንጀራ የሚለው ቀጥታ ከወሰደው ደስ ይለኛል፣ እኔ ደስ ይለኛል by the way። ስለዚህ አንድ ክርስቲያን ገብቶ ኢየሱስ እንጀራ ብሎ መከራከር ይችላል ማለት ነው። ለምን ኢየሱስ ምን አለ? እኔ ከሰማይ የወረድኩ እንጀራ ነኝ አለ። አባቴ ገበሬ ነው አለ። ስለዚህ ኢየሱስ እንጀራ፣ አባቴ እግዚአብሔር ደግሞ ገበሬ ሊሆን ነው ማለት ነው። አይ የለም በቃ እሺ። እና እንዴት ናችሁ ሀቢቢ? ሰላም ናችሁ? ዩቲ።
ኢምራን ሰላም አለይኩም አለን።
አየሁ ጀዛኪላ።
እንዴት ነህ?
አለ አልሐምዱሊላህ። ይገርምሻል። አሁን እኮ ለማለት ብዙ መመቸኝ ከውጭ ግን ስሰማችሁ አላስችለኝም እና ገባሁ እና ማሻአላ በደንብ
እኔም
ቀጥይ።
አረ ሀሳብ የለኝም። ያው ላስረዳ ራሱ አልፈቀደልኝም እኮ በቃ ህይወት ይሰጣል ወይ ህይወት ይሰጣል ወይ። እኔ እኮ እንጀራ የሚለው ሲጀመር የሚበላ አይደለም አስተምሮት ነው እያልኩት መስማት አልፈልግም።
አዎ ይምራንዬ፣ እኔ ግን እዚህ ጋር literal ነው የሚወሰደው ብዬ ነው እንትን ምለው በአውዱ መሰረት literal ይሄ እንጀራ የሚለው ነገር ይሄ ስጋውና ደሙ ነው ብዬ ነው literal የምወስደው። ምክንያቱም compare ያደረገው ነገር ምንድነው? አማን አማን እብለክሙ ከ47 ጀምሮ ካያችሁት እውነት እውነት እላችኋለሁ ዘየአምን ብየ ቦ ሕይወት ዘላለም፣ በእኔ የሚያምን የዘላለም ሕይወት አለው አለ። አነ ውእቱ ህብስተ ሕይወት፣ እኔ የሕይወት እንጀራ ነኝ አለ። አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ በገዳም መናን በሉ ሞቱ። ስለ ሙሴ ይሄ ከመና ከደመና እየወረደ ምናምን የሚበሉትን ነገር ነው ራሱ የሚናገረው። እና ዝውእቱ ህብስት እምሰማይ ወረደ፣ ይሄ ህብስት ግን ከሰማይ ወረደ ነው። ወኩሉ ዘበልዐ እምኔሁ ኢይመውት፣ ከዚህ ህብስት ግን የበላ፣ ህብስት ሲባል እዚህ ጋር literal አይደለም የምንወስደው፣ ያው ስጋው ነው። ከዚህ ስጋ የበላ ግን አይሞትም። አነ ውእቱ ህብስተ ሕይወት ዘወረድኩ እምሰማያት፣ እኔ ከሰማይ የወረድኩ የህይወት እንጀራ ነኝ። ወዘበልዐ እምዝንቱ ህብስት የሐዩ ለዓለም፣ ከዚህ ህብስት የበላ እስከ ዘላለም ነው። ወዝኒ ህብስት ዘአነ እሁቦ ስጋየ ውእቱ በእንተ ሕይወት ዘለዓለም፣ ስለዚህ ነገር የምሰጠው ስጋዬ ነው አለ። እና literal አይወሰድም። እኔ literal ነው እዚህ ጋር።
እንዴት መሰለህ፣ ኦርቶዶክሶች እና ካቶሊኮች literally ይወስዱታል። ኢየሱስ በቃ ይሄ ዳቦና ስጋው እውነተኛ የኢየሱስ ስጋ ነው ብሎ ያምናሉ። ማለትም ቤተክርስቲያን እሁድ እሁድ ላይ የሚወሰድ አለ ቁርባን ተብሎ ማለት ነው። ቁርባኑ ራሱ ምንድን ነው? እውነተኛ የኢየሱስ ስጋ ነው። ለዛ ነው እኮ ሰው ሲወስድ ራሱ አይኑን ጨፍኖ ነው የሚወስደው። ስለዚህ አንድ ክርስቲያን ካለ ቤተክርስቲያን ይሄዳል። ቄሱ ወይም ደግሞ ዲያቆኑ ምን ያዘጋጃል? ዳቦ ያዘጋጃል። ከዛ በኋላ ፋኖ ጸጋ መንፈስ ቅዱስ ይባላል። የመንፈስ ቅዱስ ጸጋ ይወርድበት ይባላል። ከተጸለየበት በኋላ ሲበላ ያ ሰው እየበላ ያለው ምንድን ነው? እውነተኛ የኢየሱስን ስጋ በላሁ ነው የሚያምነው። ገባችሁ? ስለዚህ በኦርቶዶክስ አስተምሮ እውነተኛ የአምላክ ስጋ ያ ዳቦ ይሄ እንግዲህ የተዘጋጀው ዳቦ ወደ ኢየሱስ ስጋ ተቀይሮ እንበለዋለን ብሎ ያምናሉ። ለምን? ኢየሱስ ወንጌል ላይ ምን አድርጎ ስለመሰለው እንጀራውና ዳቦውን ኢየሱስ ስጋ አድርጎ ስለመሰለው ማለት ነው። ይሄ ምንድን እምነት ነው? የኦርቶዶክስ እምነት። በኦርቶዶክስ ትክክል ነህ፣ እውነተኛ ብሎ ነው የሚረዱት። በጴንጤዎች ደግሞ ጴንጤዎች ምን ይላሉ? ምሳሌያዊ ነው ብሎ ያስቀምጣል። ምሳሌ ምንድን ነው ከተባለ ስቅለቱን ለመቀበል ብሎ ያስቀምጡታል። ስለዚህ አንድ ሰው ኢየሱስ እንዳመነ ለመግለጽ ምን ያደርጋሉ? ወይን እያዘጋጁ ቂጣ ነገር እየዋጡ የኢየሱስ ስጋ በላን ይላሉ። ችግር የለውም፣ በሁለቱም ይሁንላቸው። ሁለቱም ምንም ለእኛ ጉዳት የለውም፣ ለእኛ ጉዳት የለውም። ለምን ከተባለ አሁን ኦርቶዶክስ ላይ ከመጣን ኦርቶዶክሶች ብለው ያምናሉ፣ ያ ዳቦና ወይኑ ወይ ጠላው ማለት ነው ወደ ኢየሱስ ስጋ ይቀየራል ብለው ያምናሉ። እየሰማችሁ ነው ቅዱሳን፣ በደንብ አዳምጡ። ያ ዳቦ የተዘጋጀው ዳቦ ድፎ ዳቦ ያ ዳቦ ምን ይሆናል? የኢየሱስ ስጋ ይሆናል ብለው ያምናሉ። ችግር የለውም፣ እንስማማለን። እሺ አሁን እዚህ ጋር ቁሙልኝና በክርስትና አስተምሮ የኢየሱስ ስጋ ምንድን ነው ካልን ሃይማኖተ አበው ዘአትናቴዎስ ምን ይላል? የኢየሱስ ስጋ እውነተኛ አምላክ ነው ይላል። ስለዚህ የኢየሱስ ስጋ ምንድን ነው? እውነተኛ አምላክ ነው። ይሄን ያዙልኝ። የኢየሱስ ስጋ እውነተኛ አምላክ ከሆነና ያ ዳቦ የኢየሱስ ስጋ ከሆነ እና ክርስቲያኖች ከበሉ በተዘዋዋሪ ምንድን ነው? ያ ዳቦ አምላክ ነው። ሲቀጥል ዳቦ አምላክ የተበላ ነው ማለት ነው። ዘጋ ነው። ለምን ያ ዳቦ ምን ሆነ? የኢየሱስ ስጋ ሆነ። ያ ዳቦ የኢየሱስ ስጋ ከሆነ ክርስቲያኖች ምን እያደረጉ ነው ያሉት? የአምላክን ስጋ እየበሉ፣ ሲቀጥል ዳቦ ራሱ አምላክ ነው ማለት ነው። ዳቦ አምላክ ነው እንደማለት ነው። ለምን ያ ዳቦ ምን ሆነ? የኢየሱስ ስጋ ሆነ። ቃል በቃል እንደው ከፈለጋችሁ ከፍትላቸው ምንድን ነው የሚሉት? እውነተኛ እውነተኛ በቃ አንድ ሰው ማመን አለበት። ቁርባን፣ ሚስጥረ ቁርባን ላይ ምንድን ነው አንደኛው እምነት ያ ዳቦና ወይኑ እውነተኛ የኢየሱስ ደምና ስጋ ነው ብሎ ያምናሉ። ስለዚህ አንድ ሰው የቤተ ክርስቲያን ድፎ ዳቦ ሲበላ ያ ድፎ ዳቦ ምን ሆነ? የኢየሱስ ስጋ ሆነ። ሲቀጥል ደግሞ የኢየሱስ ስጋ በክርስትና ምንድን ነው? የኢየሱስ ስጋ አምላክ ነው። Which means ክርስቲያኖች አምላክን ይበላሉ ማለት ነው። ሲቀጥል ደግሞ እንትን ስጋ ዳቦ ራሱ አምላክ ነው ማለት ነው። ዳቦ አምላክ የሆነበት እምነት ሊሆን ነው። ይሄን ይመስላል ሀሳቤ። ግን ትክክል ነህ ሀቢቢ፣ ሀብ የሚለው ማለት ነው። በኦርቶዶክስ እንደዛ ብሎ እውነተኛ ነው ብሎ ያምናሉ። ግን ምሳሌ ብለህ ማስቀመጥም ይቻላል። ለምን ወንጌል ላይ ኢየሱስ ብሎ ተናግሯል። እኔ ከሰማይ የወረድኩ እንጀራ ነኝ ማለትም እንችላለን። ግን ዳቦ ሕይወት ይሰጣል ለተባለው ደግሞ ኢየሱስ ከራሱ ማድረግ እንደማይችል አስተምረዋል አይደል እንዴ? ከራሴ አንቀብሎ ከአብ ነው። ስለዚህ የተቀበሉት ለሰዎች ያስተላልፋል ነው። እኔ በራሱ በአብ ሕያው ነኝ አለ አይደለ? ስለዚህ በአብ ሕያው ከሆነ በኋላ ለሰዎች ደግሞ ያስተላልፋል ነው። ችግር የለብንም በዚህ አስተምሩ ላይ። ለማንኛውም በጣም ያስቃል። ልጁ ከተመለሰ ደስ የነበረ ግን የለም። ግን እዚህ ጋር አንድ ነገር ልንገራችሁና እንዳውም ቆይ ቪዲዮ ከፍትላችኋለሁኝ። አንድ ሰው ማለት ነው አምላክን በላ አይደለ? ለምን? ዳቦ አምላክ ነው። እሺ አምላክን ከበላ በኋላ ሽንት ቤት ሲሄድ አምላክን ካካያ ነው ማለት ነው። ለቃሉ ይቅርታ ግን እንደዛ ማለት ነው። እስቲ ክርስቲያን ካለ አስገቡ። ሀበይ ብቻችንን ከምናወራ አስገቡ ካሉ አንድ ሰው
ሶል የሚለው ከሆነ ኢምራን፣ ሶል ክርስቲያን ከሆነ ምናልባት እዚህ ጋር ሶል የሚል ይታየኛል ክርስቲያን ከሆነ።
እሺ ሶል ከላይ ያለው
ወይ ይሰማል። ሰለምቴ ነኝ። በእርግጥ ግን እንትን ኢየሱስ ከዚህ ጥያቄ ይቻላል፣ ከኢየሱስ እግዚአብሔር ነው ከሚለው ጥያቄዎች ሌላ መጠየቅ ይቻላል?
ይቻላል ሐቢቢ። ይችን ጨርሰና ትጠይቃለህ። እሺ ማሻአላህ እንኳን ሰላምካ። ይችን ጨርስና ትቀጥላለህ። እሺ አንድ ቪዲዮ ልክፈትላችሁ መጀመሪያ። እሺ አይ ቪዲዮ I think እስቲ ቪዲዮ መክፈት የምችላል እንዲያጀማ
እኔ ላክልኝ በዛኛው ኢምራን።
ትከፍቻለሽ? እሺ ክፈች።
ያ
አዩ እሺ። አይ እናንተማ ቲክቶክ ላይ እንድፈልጉ ነበር የፈለኩት ቪዲዮ የት መሰላችሁ? እንትን ያለበትን አስታወከውና ከዚህ የአምላክን ስጋ አስታወከ ብሎ ድጋሚ ያስታወከውን በላው ያለበት አወቃችሁት? እሱን ነበር የፈለኩት። ያኛው ሞባይል ስላስኩ ያስቀመጥኩበትን አላውቀውም። ታሪኩን ልንገራችሁ። ታሪኩን መሰላችሁ አንድ ሰው ቤተክርስቲያን ሂዶ የአምላክን ስጋ ከበላ በኋላ ከቤተክርስቲያን ሲወጣ አስታወከው። ከዛ ቄሱ ዘሎ ዘሎ ሂዶ ያስታወከውን ነገር የአምላክን ስጋ አስታወከ ብሎ ወደ እንትን ይሄ ስሙ ምንድን ነው የወጣው ከሆዱ የወጣው ማለት ነው። ያንን ዘሎ ድጋሚ በላው ማለት ነው። ለምን? የአምላክ ስጋ ነው ብሎ ማለት ነው። እሱም ቪዲዮ ልከፍትላችሁ የፈለኩት ቆይ አንዴ መክፈት ቪዲዮ ያላችሁ ካላችሁ አሳውቁኝ፣ ከሌለ ደግሞ እኔ ራሴ ፈልጌ ከፍተዋለሁ። I think አነስ ጋር መሰለኝ ያለው። እንዴት ይሻላል ትላላችሁ? እኔ ቲክቶክ ላይ እኮ በዛው እኔ ቲክቶክ ላይ እኮ አለ። ቆይ
እንትና ማጋ እንዳለ ንገረኝና ማለት search አድርጌ አመጣዋለሁ። ኢምራን ከዛ ከፍትላችሁ
እኔ account ላይ አለ። እኔ account አሁን ቪዲዮ ሰርቼበታለሁ። አሁን ሳይሆን ትንሽ ቆየት ብሎ ቪዲዮ ሰርቼበት ወይም አንዴ ቆይ መጣ። እሱን ቪዲዮ ማየት አለባችሁ።
ቆይ search ላድርገው። በየትኛው ነው? በዚህ ነው በዛኛው ነው?
በዚህ።
ቆይ እሺ ላይ ቆይ ቆይ አይ ያመጣዋል እኮ። ይኸው እሺ ኢምራን ቆይ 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 አንዴ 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 ሸጀማ ሸጀማ ሸጀማ።
አልጋ ላይ ተኝታችሁ ለምትሉ ሴቶች ይሄ ቪዲዮ ለእናንተ ነው። Share አድርጉላቸው።
ይሄ ነው ኢምራን።
አግኝቼዋለሁ። በቃ ተወው፣ ወይ ልክፈትላቸው። እኔ ልክፈትላቸው አግኝቼዋለሁ። እስቲ አንዴ አታልቁኝ።
የተቀበለ ሰውን መልሰው እሳቸው በሉት። እንዴት የአምላክ ስጋና ደም መሬት ይነካል ብለው ማለት ነው።
أعوذ بالله من الشيطان الرجيم። ሀሳቡ ያልገባችሁ ክርስቲያን
ያስመለሰውን መልሰው እሳቸው በሉት።
በጣም የሚያስደነግጥ ንግግር ነው የተናገረው። እስኪ ሙሉ እንስማውና ክፈተው ሀቢቢ፣ በቃ እኔ ክፈተው፣ ችግር የለውም። እኔ ስላገኘው ልክፈተው። እሺ፣ ጀዛከላህ። ይሄ ነው በቃ ቪዲዮ። ይሄ ሰውዬ ስሙት።
ያስመለሰውን መልሰው እሳቸው በሉት።
በጣም የሚያስደነግጥ ንግግር ነው የተናገረው። እስኪ ሙሉ እንስማውና እዚህ መጽሐፍ ላይ ያለውን ተመሳሳይ ሀሳብ አሳያችኋለሁ።
አንድ አባት ነበሩ። አንድ ሰው ቅዱስ ስጋውን ክቡር ደሙን ከተቀበለ በኋላ ሰውነቱን አወከው ወይንም ደግሞ ሆዱን ታወከና ወዲያውኑ ሰውነቱ ውስጥ ስለታወከ አስመለሰው። እየሰማችሁ ነው። አስመለሰው እና እኚህ አባት ያ ቅዱስ ቁርባን የተቀበለ ሰው እንደሆነ ሲያውቁ ያስመለሰውን መልሰው እሳቸው በሉት። እንዴት የአምላክ ስጋና ደም መሬት ይነካል ብለው ማለት ነው።
ሰምታችኋል። እንግዲህ ይሄን አልደግመውም። ይሄ ነው በቃ አየህ አይደለ? ይሄ ነው ብላሳይ ጀማል ሀቢቢ፣ ይሄ ነበር የፈለግኩት። ስለዚህ በክርስትና የአምላክ ስጋ መሬት መንካት የለበትም ነው። በጣም አጂብ ነው። አጂብ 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 ነው። አስቡት፣ ቤተክርስቲያን ሂዳችሁ የአምላክን ስጋ በልታችሁ ከዛ ውሃ ሳስታውከ ቄሱ እየዘለለ ፍስ ከመሬት ከመሬት እየጠረገ ላስ ላስ ያደረገው ማለት ነው ያስታወካችሁትን ነገር እጭ ያውም ቤተክርስቲያን ውስጥ ማለት ነው። እና ይሄን የምናገኘው በክርስትና ነው። ለምን ያ ስጋ ምንድን ነው? የአምላክ ስጋ ሰምታችኋል። የአምላክ ስጋ እንዴት መሬት ይነካዋል ብለው አሉ። ሰማችሁ አይደለ? ደግሜ እንደው አንዴ ስሙት፣ ደግማችሁ ስሙት፣ አንዴ አንዴ ስሙት። የአምላክ ስጋ እንዴት ብሎ መሬት ይነካል ብለው አሉ። ስለዚህ የአምላክ ስጋ መሬት መንካት ስለሌለበት ምን አደረጉ? ያን እያፈሱ በሉት ማለት ነው። ቆይ ከዛ እንቀጥላለን ኢንሻአላህ። Okay
ያስመለሰውን መልሰው እሳቸው በሉት።
በጣም የሚያስደነግጥ ንግግር ነው የተናገረው። እስኪ ሙሉ እንስማውና እዚህ መጽሐፍ ላይ ያለውን ተመሳሳይ ሀሳብ አሳያችኋለሁ።
አንድ አባት ነበሩ። አንድ ሰው ቅዱስ ስጋውን ክቡር ደሙን ከተቀበለ በኋላ ሰውነቱን አወከው ወይንም ደግሞ ሆዱን ታወከና ወዲያውኑ ሰውነቱ ውስጥ ስለታወከ አስመለሰው። እየሰማችሁ ነው። አስመለሰው እና እኚህ አባት ያ ቅዱስ ቁርባን የተቀበለ ሰው እንደሆነ ሲያውቁ ያስመለሰውን መልሰው እሳቸው በሉት። እንዴት የአምላክ ስጋና ደም መሬት ይነካል ብለው ማለት ነው።
ሰማችሁ? እንዴት የአምላክ ደም ስጋ መሬት ይነካል ብለዋል። እንዴት የአምላክ ስጋና ደም መሬት ይነካል ብለዋል። አያችኋ? ስለዚህ ያ ዳቦ ምንድን ነው? እውነተኛ የአምላክ ስጋ ነው። የአምላክን ስጋ ከበላ በኋላ በካካው ሳይወጣ መሀል ላይ ሳይደርስ ወደ ሆዱ ሳይወርድ ሆነ አስታወቀው፣ መለሰው አብሮ ሲወጣበት ቄሱ ዘሎ የአምላኬ ስጋማ መሬት አይነካውም ብሎ ያን ያስታወከውን ነገር በላው ማለት ነው። በጣም አጂብ እንዲሆነ እምነት ነው። ይህን ለመናገር ጨርሻለሁኝ። ወንድሞች ሀሳብ ስጡበትና ኢንሻአላህ ወደ ቀጣይ ማለፍ እንችላለን።
አዎ ይምሩ እንትን ጠግባችሁ አትብሉ እኮ የሚባለው ለዚህ ነው። አዎ ኡስታዝ ቀጥል። እኛ
ምናልባት የገረመኝ ነገር እኮ ከሰዎች ድርጊት በላይ ማለት እነሱ እሺ ተወስሉ እንበለምና ግን አምላክ ስጋው እንዲሆና እንደዚሁም ደግሞ ድምጻችሁ ቀንሱ እናንተ ማለት እዚያ በጣም የሚገርመው ነገር ይምራል ምናልባት ጥያቄ የሆነብኝ ማለት ነው። እሺ አምላክ አስታወቀው ነው ስጋ አለው ነው ምንድን ነው የገረመኝ ነገር ማለት ነው። ሁለተኛ የበሉበት ምክንያት ምንድን ነው ነው ያ የተበላው ነገር ይጠቅማል ብሎ ነው ወይስ እንዴት ነው?
አይ ጀማል ሀቢቢ በጣም ብዙ ነገር አልፈሃል ማለት ነው። አልገባህም። በቃ እንዴት መሰለህ ነገሩ በክርስትና አስተምሮ ኢየሱስ ስጋና እንትን ይሄ ዳቦና እንትን አነሳ፣ ዳቦና ወይን አነሳ ነው የምንላቸው ለደቀ መዛሙሮቹ ዳቦውን ብሉት፣ ይሄ ዳቦ የኔ ስጋ ነው አላቸው። ከዛ ደግሞ ወይን አመጣና ወይኑን ጠጡት፣ ይሄ ደግሞ ወይኑ የኔ ደም ነው አላቸው። ለምን ኢየሱስ መስቀል ላይ ሆኖ እኮ ስጋውን ቀዷል፣ ደሙን አፍስሷል አይደለ? ይሄን አላቸው። ገባህ? አሁን ቤተክርስቲያን ምን ያደርጋሉ? እሁድ እሁድ ምናምን ፕሮግራም ይዘጋጅና ቄሱ ይመጣና ዳቦ ድፎ ዳቦ ያስጋግራል። ቄሱ ድፎ ዳቦ ካስጋገረ በኋላ ዳቦ ይቆረሳል። ከዛ ይጸለይበታል፣ ዳቦ ይጸለይበታል። ፋኑ ጸጋ በአብ በወልድ መንፈስ ቅዱስ፣ ፋኑ ጸጋ መንፈስ ቅዱስ፣ ፋኑ ጸጋ መንፈስ ቅዱስ፣ ይሄ ነው የሚባለው። ፋኑ ጸጋ መንፈስ፣ የመንፈስ ቅዱስ ጸጋ ይውረድበት ይባላል። ይሄን ከተባለ በኋላ ዓይንህን ትጨፍናለህ። ዓይንህን ትጨፍንና ቄሱ መጥቶ ምን ያጎርስሃል? ያንን ዳቦ ያጎርስሃል። አንተ ትጎርሳለህ። ያንን ዳቦ ስትጎርስ አንተ እየጎረስክ ያለኸው ዳቦ ሳይሆን እየጎረስክ ያለኸው ምንድን ነው? የአምላክን ስጋ ነው እየጎረስክ ያለኸው። ለምን? ያ ዳቦ እውነተኛ የኢየሱስ ስጋ ሆኗል። በክርስትና እንደዛ ይሄ ሚስጥረ ቁርባን ይባላል። ቁርባኑ ይሄ ስጋው ራሱ ምንድን ነው? ይሄ ዳቦ ራሱ ስጋ ሆኗል፣ የኢየሱስ ስጋ ሆኗል። ያንን ዳቦ በላ። አሁን ችግሩ እዚህ ጋር ነው። ችግሩን መሰል ያ ሰውዬ ዳቦ የአምላክን ስጋ ከበላ በኋላ ዳቦ ማለት ነው ከበላ በኋላ አስታወቀው፣ ወጣ ብሎ ወጣበት፣ ምግቡ ወጣበት። ሲወጣበት ቄሱ እንደወጣ አየ። ከዛ ምና እንዴት ብሎ የአምላክ ስጋ መሬት ይነካዋል ብሎ ዘሎ ያንን መሬት ላይ ፈሰሰው ነገር አንስቶ ድጋሚ በላው። ያስታወቀው ይሄ እንትኑ ማለት ነው። ካፍ የወጣውን ሻቱን ይሄ አንስቶ በላው ማለት ነው። ገባ? የተፈጠረው ችግር ይሄ ነው። ግን ጥያቄ ምንድን ነው? የአምላክን ስጋ በልታችሁ አይደለ? የአምላክ ስጋ መሬት ነካዎች ተቆጣችሁ። ግን እኮ ካካ ሊሆን አለ። ካካ ሲሆን ከዚህ በላይ ምን ትፈልጋለህ? ካካ ከሆነ ካካ ውስጥ ከገባ የአምላክ ስጋ እንዴት ብሎ ለምን በልታችሁታል? እንዳውም ቢስታው እኮ ቢያንስ መሬት ላይ ነው ትላላችሁ። ያኛው ግን እንትን ካካ ውስጥ ከገባ በጣም ከባድ ነገር ነው። ለማንኛውም ይሄ በክርስትና ሚስጥረ ቁርባን ይባላል። ክርስቲያኖች የኢየሱስ ስጋ እንበላለን ብለው ያምናሉ ማለት ነው። ኦርቶዶክሶችም ጴንጤዎችም፣ ያ ጴንጤዎች ምሳሌ ያሉ፣ ኦርቶዶክስ ግን ትክክለኛ ስጋ ነው ብለው ያምናሉ። ጨርሻለሁ። ስለዚህ በክርስትና ዛሬ ምን አየን? በክርስትና አንደኛ ክርስቲያኖች የአምላክን ስጋ ይበላሉ። ሁለተኛ ደግሞ ዳቦ ራሱ በክርስትና አምላክ ነው። ዳቦ በክርስትና አምላክ ነው። ለምን? ያ ዳቦ የኢየሱስ ስጋ ከሆነ የኢየሱስ ስጋ ደግሞ አምላክ ከሆነ which means ያ ዳቦ አምላክ ነው ማለት ነው። ጨርሻለሁ። ግልጽ ነው ሀቢብ ኡስታዝ? የተፈጠረው ችግር ይሄን ይመስላል። ለማንኛውም ሰዎች ካላችሁ ግቡ።
ኢምራን ጀዛከላ ኸይርን። አሁን ነው በትክክል መልእክቱን የተረዳሁት። እንዳልከው መጀመሪያ አልተረዳሁትም ነበር። ጀዛከላ ኸይርን። ለዛ ነው ዳቦ የተወደደብን። እንግዲህ ስጋም ተወዷል። እንግዲህ
አይ እሱም አያሳስብህ ጀማልዬ፣ ቄስ ነው የሚያዘጋጀው። ዝም ብሎ እኮ ዳቦ አይዘጋጅም። ጀማል እሱን ዳቦ እኮ የሚያዘጋጀው ማን መሰለህ? አሉ የሚያዘጋጁ ሰዎች፣ አታስብ ለሱ ብቻ። ግን አሁን መጨነቅ ያለብህ ምንድን ነው?
በተለየ ሁኔታ እዛው ነው የሚዘጋጀው ማለት ነው። ዳቦ
እ
እዛው ነው የሚዘጋጀው ማለት ነው።
ዳቦ እዛው የሚዘጋጀው እንደውም ባለፈው ኡስታዝ እኛ በጣም ብዙ process ነው ያለው። ዳቦ ራሱ ተራ ዳቦ አይደለም ሲዘጋጅ ራሱ የሆነ መነኮሳት ምናምን ብቻ ዳቦ ይሄ ስራቸው ራሱ ይሄ ይሆናል። ቤተክርስቲያን ውስጥ ስራቸው ምንድን ነው? እንትን ማዘጋጀት፣ ቁርባን ማዘጋጀት ነው ስራቸው። በቃ በየቀኑ የተዘጋጁ። ደግሞ የሚገርመው ነገር ምን መሰለህ? በጣም የሚገርመኝ ነገር ህፃን ልጅ ከሆነ ማለት ነው፣ ህፃን ልጅ ከሆነ ሄዶ ይቆርባል። ገባ?
ከቆረበ በኋላ ልንገርህ ቀን ሙሉ ከቤት አይወጣም። ገብቶሃል? ፀሐይ ሊነካው አይገባ ምናምን፣ ከቤት መውጣትም አይችልም። በቃ ቤት መቀመጥ ያለበት። እንደዛ አይነት ደግሞ እምነት አላቸው። አጋጥሟቸው አቅም ያ ጀማ እኔ አጋጥሞ ጎረቤት ምናምን አውቃለሁኝ። ያንን ስጋ ካቀረቧቸው በኋላ ቀኑ ሙሉ ከቤት አይወጡም። በቃ ቤት ውስጥ ነው የሚውሉት። አይቻልም ከቤት መውጣት። በቃ ይጸልይላቸዋል ምናምን፣ ቄሱ ይጸልይላቸዋል። ያንን ቁርባን ይበላሉ። ከዛ በቃ አርፎ ቤታቸው ይቀመጣሉ። ህፃናት ማለት ነው። እና ምን አይነት እምነት ነው ይሄ? እምነት ይባላል በዓል የሆነ እኔ እንጃ ከባድ ነገር ነው የሆነ ይከብደኛል። ለማንኛውም እንደዛ አይነት እንትን ጨርሻለሁ። እና ዳቦ ራሱ ይገርምሃል፣ ዳቦ ራሱ የሚያዘጋጀው ቄስ ነው ማለት ነው። አሉ ዳቦ የሚያዘጋጁ፣ ዳቦ ራሱ ይጣፍጣል ይባላል። ለማንኛውም ያው በልቶ የሚያውቅ ያውቀዋል። ሰሌምቶች ካላችሁ ታውቁታላችሁ። ኡስታዝ ከላይ ያለው ሀብ እስቲ ትንሽ ነገር ንገረን ስለዛ ታሪክ፣ ስለ ዳቦ በልተህ የምታውቅ ከሆነ።
አዎ፣ ያው እንትን ላይ ነበር ምንበላው ፍስለታ ላይ። ያው ማለት እኔ ያው ድሮ በልጅነታችን ብዙ እንትን እንል ነበር። I think ከ12 ዓመት ምናምን በታች በነበርንበት ጊዜ እንትን እንቆርብ ነበር ምናምን። ቁርባን ነው የሚባለው። ከቤት አንወጣም፣ ሰው አይስመንም፣ ውሃ አንነካም። እጃችንም በእንትን ነበር የምንታጠበው ራሱ በእንትን በሶፍት ወይ ደግሞ በጨርቅ ነገር። አንተ በበላህበት ሳህን ሌላ ሰው አይበላም፣ በጠጣህበት ሳህን ሌላ ሰው አይጠጣም። ጮክ ብለህ አታወራም፣ ጠግበህ አትበላም ይባላል። ምክንያቱም ስጋ ነው ደግሞ የበላነውን ስጋ ከስጋችን የጠጣነውን ደም ከደማችን ያዋህድልን ይላል ቄሱ። ስለዚህ ይዋሃዳል ማለት ነው። ከስጋና ከደም ጋር ይዋሃዳል። ጠግበህ በምትበላበት ጊዜ ያው በቆሻሻ መልክ እንዳይወገድ ጠግባችሁ አትብሉ ይባላል። ከስጋና ከደም ጋር በደንብ እንዲዋሃድ ማለት ነው። እና ጠግበህ ከበላ ግን ያው በዳሪ መልክ እንዳይወጣ ነው። እንደዚህ ነው የሚሉት የነበረው። እና አዘገጃጀቱ ላይ እንዳልከው አቃቢት የምትባል ሴት አለች፣ መለኩሴ ናት። እሷ ናት ከስንዴ ብቻ ነው የሚዘጋጀው ስጋው ተብሎ የሚታሰበው ህብስቱ ማለት ነው። ከሴት ብቻ። እና ይሄ ስንዴው ደግሞ normal ስንዴ አይደለም ራሱ ይሄ ያልከረከረ ምናምን ተብሎ ወፍ ያለቀመው ምናምን ነው የሚባለው። ግን አሁን አይገኝም። I think እሱ እዚህ ከተማ ላይ ምናምን እሱ አይገኝም። በወፍጮ አይደለም የሚፈጨው፣ በእጇ ነው የምትፈጨው ነው የሚባለው። I think ይሄ ስርዓቱ ምናምን ግን ስርዓቱ እንደዚህ ነው የሚለው ፍትሐ ነገስቱ ግን እዚህ አይጠቀሙበትም። እሷ ነው የምታዘጋጀው። እና አንድ እንትን አለ ስራዬ ዲያቆኑ ያዘጋጀዋል ማለት ነው። እየደገመ አንቲ ውእቱ ምንድን ነው እንትን አለ ተፈሥሒ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም ከመ ይትወለድ ዳግማዊ ቀዳሚ ብእሲ አዳም ምድር ውስተ ገነት ይሰርፈ ታመቶ አዳም መሬት አንተ ተገብ ውስተ መሬት አባለት ብዝተት በየንተ ተነብት ጸጋ እግዚአብሔር ሳሊና ቅዱስ ምናምን የሚለውን እየደገመ ነው የሚያዘጋጀው። መልክአ ማርያም መልክአ ኢየሱስ ምናምን እየደገመ ከዛ ያው በህብስት ምናምን ይጻፋል። ወይንም ደግሞ ያው በተመሳሳይ መልኩ ከዛ ነው እንትን የሚለው የሚዘጋጀው። እና ለምንድን ነው የማይሳመው ሲባል ይሁዳ ጌታን ስሞ ስለሸጠው ነው የሚሉት።
እሺ፣ ፀሐይ ነው ተነሳ።
ስለሸጠው እኛ መሳሳም የለብንም ምናምን የሚለውን ነገር ነው። ያው ልብስም አይቀየርም ይባላል። ያ ሰው ደግሞ የማይበላው የዛን ጊዜ በቃ ክርስቶስ የክርስቶስ ሙሽራ ነው ምንድን ነው የሚለው። ብቻ ብዙ ነገር ነው ያሳለፍነው። አልሐምዱሊላህ እና እንደዛ ነበር።
ኧረ ማሻአላህ ሀቢቢ በደንብ ገለጽከው እኮ። እንዳውም እኔ አላውቅም ነበር ይሄን ሁላ ነገር። ቆይም አሁን ልጠይቅህ በዛው ማለት ነው። እሺ፣ ስለዚህ አሁን መጀመሪያ ዳቦ የሚዘጋጀው ከስንዴ ነው። ግን ደግሞ ስንዴው ማንም ሊነካው አይችልም። ትክክል ነኝ? የሆነ ወፍ ያለቀው ምናምን ተብሎ የሚዘጋጀው ትክክል ነኝ አይደለ? እንዳረሳው ብዬ ይጠቅመኛል ይሄ ነገር። እሺ፣ ከዛ የምታዘጋጀው ስሟ ደግሞ አቃቢ ትባላለች። መነኩሴ
እንትኗ ናት አቃቢት የምትባለው ስንዴው የምትፈጨው ሴት ናት። ስንዴውን የምትፈጨው ማለት ነው። የሚያዘጋጀው ዲያቆን
ኢምራን መጣ እንዴ?
መጣ መሰለኝ።
ኔትወርክ ሆናል። ኧረ የለም። ቀጥል አቡኪ።
አየና እሱ ነው በቃ አቃቢቷ ትፈጨዋለች፣ ስንዴውን ታዘጋጀዋለች። ድንግልና ደም የቆረጠች መሆን አለባት ማለት ይሄ ወር አበባ ምናምን የማይታያት ማለት ነው። Menstrual cycle እነሱን እንትን ትልና ከዛ ነው ወዲህ እሷ ታዘጋጀዋለች፣ ትፈጨዋለች፣ ዲያቆን ያዘጋጀዋል ማለት ነው። ያው አይጋገርም፣ by the way አይጋገርም እኮ አይጋገርም፣ እሳት አይነካውም። እሳት እኮ አይነካውም።
አለሁ።
አለ ኪምሩ።
ዘጋብኝ እኮ እንዴት እንደሆነ ቲክቶክ ራሱ ዘጋ እያወራሁኝ። አፎን እሺ። ስለዚህ አቃቢ ታዘጋጀዋለች። ከዛ በኋላ እሱን አሁን ህፃን ልጅ ይበላል ያንን ነገር
እ
ህፃን ልጅ ይበላል ቁርባኑን።
አዎ እንትኗ የምትፈጨው አቃቢቷ ናት። እህሉን ነው የምታዘጋጀው እሷ መፍጨት ነው ስራዋ። ማለት ስንዴውን አዘጋጅታ ፈጭታ ዱቄቱን ማቅረብ ነው።
አሃ፣ ቄሱ ደግሞ እንትን ያደርገዋል። ይሄ ዲያቆኑ ደግሞ ያዘጋጀዋል።
ከዛ ዲያቆኑ ደግሞ አለ የስራ የተመደበ፣ ቤተልሔም ነው የሚዘጋጀው። ቤተልሔም የሚባል ካወቅ እዛ ነው የሚዘጋጀው። ይገባል። I think ይሄ ነገር ሚስጥር ነው ራሱ ተብሎ ማለት ምዕመናን ብዙም ማውራትም እንትን ባይልም እንትን ነው በቃ እዛ ያዘጋጀዋል፣ ያቦከዋል ምናምን ራሱ ይነፋል። በቃ የሆነ miracle ነው ሲደግምበት ያህን እንትኑን አይጋገርም እኮ by the way እሳት አይነካውም ታውቃለህ።
እና እንዴት ነው?
ሊጡ እኮ ነው።
Okay፣ ሊጡ ራሱ እንዴት እያደረገው ማለት እየተነፋ ሊጡ ብቻ የሚበላቸው እንዴት ነው?
በወፍራም ያቦከዋል ማለት እንዴት ነው? በወፍራም እንደ አምባሻ እንዴት ነው የሚቦካው?
እና
በወፍራም እንደዛ ያቦካውና ከዛም በኋላ በተወሰነ ጊዜ ላይ ትንሽ ሸፈን ያደርገዋል። ከዛ እየነፋ እየነፋ ይሄዳል። ከዛም በኋላ እንደ ድርቅ ይላል፣ ይነሰንስበታል። ዱቄቱን እያደረገ በቃ እንደ ደረቀ ይሆናል። እንዴት ነው ሊጥ ሲቆይ ደረቅ የማለት ባህሪ ያለው አይደል?
አ አ
በወፍራሙ ስላካው እንደዛ ነው እንጂ እሳት አይነካውም፣ እሳት አይነካውም በታሪክ።
ኧረ አጂብ አጂብ አጂብ። ይሄ ነገር ሰምቻለሁ ባለፈው ራሱ። ግን ሚስጥር ከሆነ ታውቃለህ አይደለ? ያጀማ እዚህ ጋር ልንገራችሁ፣ ሚስጥር እንዳትናገር እሺ ሀቢቢ። አሁን ሚስጥር ምናምን ከሰሙ እንደዚህ በጣም እንትን ይሆናሉ። ግን ይሄ ሚስጥር አይደለም አይደለ?
አዎ፣ ያው ይሄ ሚስጥር ነው። ያው እንትን ነው። ያው እኔ አላየሁ by the way ሚስጥር ምናምን አላየሁም። እኔ ግብረ ድቁና ምናምን ነው የተማርኩት ነው ለዩ ላይ ነው እንጂ አሁን ይሄ ሚስጥር ካላየ ገብተህ አትቀድስም። መጀመሪያ ይሄ ሚስጥር ማየት አለብህ። አዘገጃጀቱን አይቶ ነው አንድ ዲያቆን ገብቶ መቀደስ የሚችለው ውስጥ። ይሄ ሚስጥር ካላየ አይቻልም ራሱ።
አይ አሁን ያወቀ ምናምን ካሉ አሁን ባለፈው እንደዚህ ሚስጥር አወጣችሁ ምናምን ተብሎ ሆነ እንትን ሰምቻለሁኝ። ሚስጥር በጣም ሚስጥር አድርገው ነው የሚያዩት ይሄ እንትን የዳቦውን ነገር። ለምን ሰው በጣም አክብሮ የአምላክ ስጋ ብሎ ስለሆነ የሚበላው ሊጥ ብቻ እንዳሆነ ካወቀ ይከብዳል አይደለ? I think እንደዛ መሰለኝ ችግሩ። ለምን ሊጥ እንደሆነ ካወቁ ይደብራቸዋል። እና ሚስጥሩ አይነገርም ሰምቻለሁ። እንደዛ ሚስጥር አይወጣም። እና ሚስጥር ራሱ እኮ በቃ ዲያቆኑ ብቻ የሚማረው አይደለ? ሌላ ማንም ሊያውቀው አይችልም። ትክክል ነኝ?
አዎ፣ ካህናትና ዲያቆናት ብቻ ናቸው። ሲያዘጋጅ ራሱ ዲያቆኑ ብቻ ሆኖ ነው የሚያዘጋጀው። ማታ ነው የሚዘጋጀው ለነገ ቅዳሴ። ቆይ ይሄን አስበህ አታውቅም? ይብሩ እንዴት ብለህ ታስባለህ? ለምሳሌ ሰው በዛ፣ ህብስቱን እንዴት ሊያውቀው ይችላል? ለዛ ሁላ ሰው እንዴት ሊያዘጋጅ ይችላል? ለምሳሌ እሑድ እሑድ በጣም ሰው ይበዛል ታውቃለህ። Normal ቀን ደግሞ normal ነው። ቢያንስስ ምንድን ነው የሚያደርጉት ብለህ አስበህ ታውቃለህ? ቢተርፍስ ምንድን ነው የሚያደርጉት ብለህ አስበህ ታውቃለህ?
እሺ ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት?
ተረፈ መስዋዕት ይባላል። ማለት የመስዋዕቱ ትራፊ ማለት ነው። ተረፈ መስዋዕቱን ይበሉታል፣ ውስጥ ውስጥ ይበሉታል።
ኧረ ኢላሂ፣ ቆይ ቆይ ቆይ።
ወላሂ ወላሂ የምሬ
ቆይ ያ ጀማ ልንገራችሁ ነው። ይበሉታል ተረፈ መስዋዕት።
እውነት የምር ተረፈ መስዋዕት ማንንም ጠይቅ ከፈለግ። ከተረፈ ምን ያደርጉታል? ቀሳውስቱና ዲያቆናቱ ውስጥ ተከፋፍለው ይበሉታል።
ኧረ ኢላሂ ያ ጀማ ቆይ ገብቷችኋል? ምዕመኑ ሂዶ ይገባል። ከገባ በኋላ ዳቦ ይዘጋጃል። ያ ዳቦ ግን የኢየሱስ ስጋ ነው ተብሎ ሚስጥረ ቁርባን ነው። እሺ ከዛ በኋላ ተበልቶ የተረፈ ካለ ቄሱ ገብቶ ብቻውን ይበላዋል እያልክ ነው ያለው አይደለ?
እውነት ማንንም ጠይቅ፣ ማንንም በዚህ ጉዳይ ፈለገ ሲያናግረኝ ማለት ስለማውቀው ማለት ነው።
እሺ ቆይ አንዴ ስማኝማ። ቆይ አሁን ሰዎቹ ሲበሉ አይናቸውን ጨፍነው የሚበሉት አይደለ? እንትኖች ምዕመኑ ሲበላ ምዕመኑ አይኑን ጨፍኖ የሚበላው ወይስ እንዴት ነው አፍ ውስጥ የሚገባለት? ማን ነው የሚያጎርሰው?
አዎ፣ ካህኑ ወደ ስጋው ደግሞ አትመልከቱ ይባላል። ወይ አንገትን ዝቅ ታደርጋለህ፣ ወይ አንገትን ወደ ላይ ከፍ ነው የምታደርገው። ወደ ቄሱ አታይም። የጌታ ስጋና ደም ስለሚባል ክብር ነው ይባላል።
አይታይም። አለማከው አታየውም። ዝም ብለህ አፍ ውስጥ ግብት ከዛ ዋጥ አይታኘክም አይደል? ዋጥ የምታደርገው።
ዋጥ ነው የሚያደርገው። ምክንያቱም በጥርስ ላይ ይሄ እንደ ማላመጥ አይፈቀድም ነው የሚባለው እና እንትን ነው ራሱ የሚባለው። ከዛ ነው ወዲህ ማለት ሰው ካነሰ ሰው ከበዛበት ምን ያደርጋል ቄሱ መሰለ? ትንሽ ትንሽ ነው አድበል ብሎ የሚሰጥ ያቺ ህብስቱን ማለት ነው። ሲቆርሰው ትንሽ ትንሽ ያደርጋል።
ታንሳለች።
ግን ብዙ ሆኖ የጋገሩት ሰው ካነሰባቸው ደግሞ ትልቅ ትልቅ አድርገው ነው። አሁን አንድ ጊዜ እንዴት ለዋጠው አነቀኝ ራሱ ማለት ነው የምር።
ኧረ አላህ፣ ኧረ አላህ፣ ኧረ አላህ። እሺ እንትኑሳ ይሄ ጠላው እንዴት ነው የሚሆነው?
እሱ ወይን ነው፣ ወይን ጠጅ ነው፣ ያው ተጨምቆ ነው normal።
አይ ኢምራን ጠላ አይባልም እንዴ? ምን ሆነህ ነው?
ወይኑ
ስሙን እንኳን አታውቅም እንዴ?
ወይን ነው የሚባለው?
ይሄ ልጅ ምን ሆኗል? ጠላ
እሺ ምንድን ነው የሚባለው?
ወይን ነው ያው ከዛ አንጻር ነው።
ወይን ነው የሚባለው። ስጋ ደሙ።
ኦርቶዶክስ ኢትዮጵያ ውስጥ ወይንማ ጴንጤዎች ናቸው። ኦርቶዶክስ ምንድን ነው የሚያቀርበው?
እኮ የኦርቶዶክሶችም እኮ ወይን ነው።
ችግር የለም ያው ነው።
እሺ ወይኑ ምን አይነት ወይን ነው የሚሆነው? ስልክ አሁን ከውጭ ሀገር የሚመጣ ወይን የሚያሰክረው ወይስ ደግሞ ምን አይነት ወይን ነው የሚያደርጉት?
እሱ እንኳን እሱ ጋር ብዙም detail knowledge የለኝም፣ ግን የወይን ጠጅ ነው የሚሉት። ይሄ እንትኑ ማለት ነው።
ወይን ጠጅ ከዛ እሷ በምንድን ነው የምጠጣት? እሺ ቆይ እያመጣ አፍ ላይ የሚያፈስልህ ወይስ ደግሞ እንዴት አይንህን ጨፍነህ የምጠጣው?
ህብስቱ የሚቀመጥበት እቃ ጻሕል ይባላል። ጻሕል።
እሺ።
ወይ እንትኑ ደግሞ ይሄ ደሙ ደግሞ ወይም ደግሞ ወይኑ ደግሞ የሚቀመጥበት እንትኑ ደግሞ እንትን ነው የሚነሳው። ይሄ ምንድን ነው የሚባለው? ወይ ጠፋብኝ። እንዳታስቀጽፈኝ በቃ እንትን ነው ምንድን ነው?
ተወው በቃ ችግር የለውም እንትን እንዳይሉ ይሄን እሱን ተወውና ማለት አሁን ጥያቄ መሰለህ እንዴት ነው የሚጠጣው ነው? አፍ ላይ የሚያፈስልህ ወይስ ደግሞ በቃ
በማንኪያ ማንኪያ አለው። እርፈ መስቀል ያለው ማንኪያው ላይ መስቀል ያለበት እጁ ላይ አለው። በዛ ነው ቀስ አድርጎ እንዳይንጠባጠብ አድርጎ ጠብ ካለ ክህነቱ እንደሚሻር ታውቃለህ። የዲያቆኑ
መሬት ከነካበት
ጠብ ካለበት ክህነቱ ይሻራል፣ መቀደስ አይችልም ነው የሚለው ፍትሐ ነገሥት። ግን አብዛኞቹ ራሱ ጥንቃቄ የላቸውም። ሲያንገጫግጩት ይደፉታል። አሁን ሁለቴ ሶስቴ ምናምን አጋጥሞኛል ፈሶ መሬት ላይ።
ኢላሂ። እሺ፣ ስለዚህ አምላክ እንደምን ያደርጉታል? እየተከፈተላች በማንኪያ አፍ ላይ ይደረግልሃል፣ ዋጥ ዋጥ ታደርገዋለህ ማለት ነው።
አዎ በዛ ማለት ህብስቱን በዛ ትውጥበታል።
እሺ፣ እሱ ከተረፈ ጠጁ ነው ይሄ ወይነ ጠጁ ከተረፈ ምንድን ነው የሚደረገው?
ይጠጡታል። እውነት ይጠጡታል። ተረፈ መስዋዕት ማንንም ጠይቅ፣ ማንም ዲያቆን ይሄን ደፍረው ይሞግት። ህብስቱና ወይኑ ከተረፈ ራሳቸው ነው ተረፈ መስዋዕት ይባላል። የመስዋዕቱ ትራፊ ሲተርፍ ምን ያደርጋል?
ስለዚህ እሺ ዳቦ ችግር የለውም። በቃ የኢየሱስ ስጋ ችግር ስጋውን የኢየሱስ ስጋ ተበላ ተባለ። ደሙስ አሁን ደሙን ሙሉ ይጠጡታል ማለት ነው። በቃ እስከሚጠግቡ ድረስ።
ተከፋፍለው ይጠጡታል። በእንትኑ አድርገው ራሳቸው በእቃው አድርገው ይጠጡታል። እንደገና ሆድ እኮ ይነፋል። ዳቦ እኮ ሆድ ይነፋል ታውቃለህ። ምክንያቱም አልበሰለማ፣ ስንዴ ነው። ሲበዛ ሆድ ይነፋል ራሱ ዲያቆኑ እና ለጤናም አደጋ ያለው ለማለት ፈልጌ ነው ስልህ እነሱ አሁን ተርፎ ብዙ
እና እሳት ያልነካው ነገር ነው።
እ?
እሳት ስላልነካው ከባድ ነው የሚሆነው።
አዎ ብዙ ጊዜ እንደውም ሆዳችን እንትን አለ ምናምን ሲሉ ሰማለሁ እኔ ራሱ።
ኧረ ኢላሂ አላሁል ሙስተዓን። ወላሂ ከባድ የሆነ እምነት ነው። እኔ እንደዚህ አስቤው ራሱ አላውቅም ነበር። አንተ
ይሄን ነገር ብዙ ጊዜ ማንም አያወጣውም፣ ምንም አያወራውም። ራሱ ማለት ተረፈ መስዋዕት ምንድን ነው የሚደረገው ምናምን ሰው ብትለው ለነገ ምናምን የሚቀመጥ ነው የሚመስለው ብዙ ሰው። ግን የተለወጠ ነው፣ ማደር ስለሌለበት ይበሉታል ራሳቸው።
እሺ አሁን በልተህ እሱን ካስታወከ ምንድን ነው የምታደርገው?
ያው ካስታወቀህ ማስታወቀህ ነው። ምን ይደረጋል? ይሄ እንደ ድሮ ምናምን ላስ እንደዚህ ምናምን የለም።
እሺ ቆይ ላሰማህ። ቆይ ይሄን ላሰማህ። እሺ አንዴ ቆይ ይሄን ስማው። ቢላሂ ሚነ ሸይጣን ረጂም። ሀሳቡ የክር ገባችሁ በጣም
የሚያስደንቅ መልሰው እሳቸው በሉት።
በጣም የሚያስደነግጥ ንግግር ነው የተናገረው። እስኪ ሙሉ እንስማውና እዚህ መጽሐፍ ላይ ያለውን ተመሳሳይ ሀሳብ አሳያችኋለሁ።
አንድ አባት ነበሩ። አንድ ሰው ቅዱስ ስጋውን ክቡር ደሙን ከተቀበለ በኋላ ሰውነቱን አወከው ወይንም ደግሞ ሆዱን ታወከና ወዲያውኑ ሰውነቱ ውስጥ ስለታወከ አስመለሰው። እየሰማችሁ ነው። አስመለሰው እና እኚህ አባት ያ ቅዱስ ቁርባን የተቀበለ ሰው እንደሆነ ሲያውቁ ያስመለሰውን መልሰው እሳቸው በሉት። እንዴት የአምላክ ስጋና ደም መሬት ይነካል ብለው ማለት ነው።
እሺ አሁን ሰምተዋል አቡ?
አዎ ድሮ በቅድስና ምናምን እነዚህ እንትን የነበራቸው ናቸው እንጂ ኧረ አሁን የሚያደርግ የለም።
ከባድ ነው። ወደ እንትን ያስታወከው ነገር ሄደህ መብላት።
ኧረ በስመ አብ። ከብዳል። እግር እጣቢ እንኳን የጠጡ እኮ አባቶች አሉ። አሁን ለምሳሌ የእንግዳ እግር እንትን ብለው የጠጡ አሉ። ስጠላ ነገር።
አፉን ሰው መጥቶ ቢሆን እሺ ሐባይቢ።
አይ እና ከዚህ አንጻር ነው ያው አይ አይደለም የሚል ሰው ካለ ያው ማውራት መሞገት ይችላል።
አቡኪ እዚህ ላይ ልጠይቅህ፣ ሊጡ ማን ነው እሳት የማይነካው ለምንድን ነው? እንዳያቃጥለው ተብሎ ነው? ያኔ የአምላክ ስጋ ስለሚባል።
ስራሽ ይፍረስ። እኔ አላውቅም፣ ብቻ አይነካው ማለት እሳት የነካው ነገር ያው ይሄ እኮ ምግብ አይደለም አይደለም፣ ያው ምግብ ነው ተብሎ አይደለም የሚባለው። ራሷ ማና ማነ ብለኩም ያምን ብየቦ ህይወት ዘላለም አነውቱ ብስተ ህይወት ምናምን ነው። አበይኩም እና በሉ በገዳም ሞቱ፣ አባቶቻችሁ በገዳም እንደዚህ በልተው ሞቱ፣ ከዚህ ስጋ ከዚህ ህብስትና ከዚህ ወይን የጠጣ ግን እንትን አይልም ምናምን እያለ ይናገር ነበርና ከዛ አንጻር ነው። እሳት ግን አይነካው ባጭሩ በወፍራሙ ያቦካዋል። ከዛም በኋላ ይነፋል። ያው ሙቀት ሲሰማ ይነፋል፣ ደረቅ ይላል። ያህን ነው እያድበለበለ ያው እንግዲህ የሚሰጠው።
አዎ ግን ለነገ ውስጥ ታስበው እኮ ማለት ነው ያ ዳቦ እውነተኛ የኢየሱስ ስጋ ከሆነ ልጠብሰው ነው እንዴ?
በእሳት ሊጠበስ ነው? ኢየሱስ እኮ በእሳት አልተጠበሰም፣ ተሰቀለ እንጂ አልጠበሱትም። ስለዚህ አያስኬድም።
ኧረ ስራችሁ ይፍረስ፣ ኧረ ስራችሁ ይፍረስ። እኔ እዚህ ተቀምጬ ስለ ኢየሱስ No ቆይ አይ ይለወጣል እኮ ነው የሚባለው።
ማሂ ቆይ፣ አንቺ ማነሽ? ተነገሩ እንዴት መጀመሪያ ቆይ ሰላም ልበልሽ። አረጋቢ
በቅጽበት ይለወጣል ነው የሚባለው። አሁን ደግሞ ይበላሉ እያለ ነው። እንዴት ነው የሚበሉት እነሱ? በቅጽበት የተለወጠው ወደ ስጋነት ይቀየራል ነው እኔ የማውቀው። በሚስጥርም ቢሆን በሚስጥር ዓለም ይቀየራል ተብሏል።
ሲተርፍ ምን ያደርጉ
አንተ ታዲያ ከየት አምጥተህ እኮ አይበሉማ።
ማህዬ
በሚስጥር የተቀየረ ነገር እንዴት ይበላሉ?
አንቺ አታውቂም፣ አንቺ አታውቂም። ስለማታውቂ ያው አንደኛ ማታውቂው ነገር ላይ አስተያየት አትስጪ። ሁለተኛ ነገር ይሞግቱ ዲያቆናቶቹ ይምጡና ይሄን አናደርግም፣ ሊቃውንቶቹ ይምጡና ደግሞ ቄሰ ቀሳውስቶቹ የተረፈው ተረፈ መስዋዕት ነው የሚባለው ራሱ እስከነስሙ ተናገርኩ እኮ እኔ። ተረፈ መስዋዕት ይባላል። መስዋዕቱ ቢተርፍ ለምሳሌ ብዙ አዘጋጅቶ ቆራቢዎቹ ትንሽ ቢሆኑ ይተርፋል አይደል? ያ የተረፈው ምንድን ነው የሚደረገው? እሺ በአንቺ እሳቤ እኔ ይበላል ብያለሁ። መጥተው ዲያቆናቶቹ ይሟገቱ። አንበላውም የሚሉ ከሆነ ለራሳቸው ነው የምንተው እንትኑን ማለት እኔ ስለማቅ ማለት ነው። ለዛ ነው ስለነበርኩኝ ከዛ አንጻር ነው እንጂ የማይሆን ነገር ማውራት ሚዲያ ላይ ራሱ በጣም እንትን ነው፣ ብዙ የሚሰማ ሰው ስላለ ማለት ነው።
ቆይ ግን መጀመሪያ ቆይ ሀቢቢ ከመቀጠል ማሂ እኮ ቆይ እስኪ ማሂ መጀመሪያ ታምኛለሽ በዚህ ዙሪያ ማሂ አለሽ?
አረ እኔ አላምንበትም፣ ግን እኔ ሳቅ ማለት ነው ይምራል። እኔ ራሴ ሳቅ ያው ይለወጣል ብለው ስለሚያምኑ በጣም በጥንቃቄ ነው እና እንደዚህ የሚበሉት ምናምን አይመስለኝም።
ቆይ እሺ አሁን
ስለዚህ አሁን ይበሉታል እኮ እያለ ነው እሱ። ከተረፈ በኋላ ግጥም አድርጎ ይበሉታል።
ላስረዳሽ አንዴ። አዎ እሱን እኮ ላስረዳሽ ነው አንዴ። መጀመሪያ አሁን ኢየሱስ ወንጌል ላይ ምንድን ነው ያለው? እንጀራውን ብሉ ወይንን ጠጡ። ይሄ ምንድን ነው አለ? ስጋና ደሜ ብለው አይደለ? ወንጌል ላይ፣ ዮሐንስ ወንጌል ላይ ትክክል ነኝ ማሂ?
አዎ ግን መታሰቢያ ነው ያለው። ትክክል ነህ።
እሺ፣ ይሄ በጴንጤዎች ነው።
መታሰቢያ ነው።
በኦርቶዶክሶች እንደዛ ያምን ኦርቶዶክሶች ብለው የሚያምኑት ይሄ ሚስጥረ ቁርባን ነው። በቃ ያ ዳቦና ወይኑ እውነተኛ የኢየሱስ ስጋና ደም ነው ብለው ያምናሉ። ተስማማን? እዚህ ጋር ተስማማን? ይሄ በኦርቶዶክስ ሚስጥረ ቁርባን ይባላል።
አይ ነው አውቃለሁኝ። ይሄን እኮ እስማማለሁ። በደንብ ነው የማውቀው ኢምራን።
በቃ አሁን እዚህ ጋር ቁሚና አሁን ቄሱ ማለት ነው በቃ እዚህ ጋር ተስማማን።
ይሄን እዚህ ድረስ ነው ያውቃለሁ።
ችግር
ግን በሉት የሚባለው ነገር ነው ያላሳመነኝ።
ወደ እሱ እኮ ይመጣልሽ ነው። አሁን እዚህ ጋር ደረስን። አሁን እዚህ እሁድ ቀን ደረሰ። እሁድ ቀን የሚበላው አይደለ? እሁድ ቀን ነው ቁርባኑ በደንብ ሰው ሄዶ የሚበላው ስጋውን ማለት የኢየሱስ ስጋ የሚበላው። ቤተክርስቲያን እሁድ ሲገቡ ማለት ነው ሰው በዛ ወይም ሰው አነሰባቸው። አጋጣሚ ዳቦ ተጋግሯል፣ ተዘጋጅቷል፣ ግን ሰው አነሰ። ሰው ካነሰ ምንድን ነው የሚደረገው? የተረፈው ሊደፋ ነው።
እንዴ ብዙ እኮ አይደለም ይምራን የሚሰጠው። እኔ እኮ በ9 ዓመቴ ነው በ12 ዓመቴ እኮ ሰጥተውኛል። በልቻለሁ እኮ። ምን ነህ ነው?
የአምላክን ስጋ በልተሻል።
ብዙ እኮ አይደለም ትንሽ።
እሺ አይደለም ማም አይደለም ማማ፣ የሚጋገረው እኮ በእንትን እኮ ነው፣ በመጋገሪያ ያዘጋጀዋል ቄሱ።
አዎ እግዚአብሔር ይመስገን።
ማሽን ራሱ ማዘጋጃ አላቸው። ቅድም ነግሮናል፣ እንትና ኡስታዝ አቡኪ ነግሮናል። እሺ አሁን ጥያቄ መሰለሽ ማሂ
ሴት ናት የምታዘጋጀው። ግን ቢሆንም ይኸውልህ ብዙ አይደለም።
እሱማ የምትመጪው ሴቷ
አሁን ውስን ተደርጎ አይደለ እንደሚዘጋጀው የተረፈው ነገር
ተረፈ። አሁን ምሳሌ ተረፈች። ሰው ዛሬ ቀረ፣ እሁድ ነበር፣ ሰው ቀረ፣ ሰው አልመጣም እና የተረፈው ምንድን ነው የሚደረገው? እ?
እኮ ቢሆንም እኔ እነሱ ይበሉታል ብዬ ምን አውቃለሁኝ። አሁን እኮ ይበሉታል። እኔ ደግሞ ሲበሉ አይቼ አላውቅም።
ሰው የማይበላውም ቄሱ ነው የሚበላው። ነገረች እኮ እሱ። አሁን አቡሂማ ነበር ድሮ። አሁን አልሐምዱሊላህ ሰለሞን እንጂ ዲያቆን ነበር፣ ያውቀዋል ስነ ስርዓቱን። ቆይ ይንገርሽ አንዴ፣ ድገምለት እስኪ አንዴ ታሪኩ ሙሉ አቡኪ።
አይ ማህዬ ምን መሰለሽ፣ እኔ ስለነበርኩበት ነው ማለት እኔ ገብቼ አልቀደስኩም። አሁን የምናገረው ነገር ሚስጥርም አላየሁም። ግን ጓደኞቻችን የሚቀድሱ ስለነበሩ ወንድሞቻችን ይነግሩናል። እነሱ ወንድሞቻችን ጓደኞቻችን ይነግሩናል። ምንም ማለት ያው አንድ ላይ ስለምንማር እኔ ስለማልፈልግ ገብቼ መቀደስ ያው ብዙም እውቀቱ ላይ ትኩረት ስላደረግኩኝ ነው።
አንድ ይቅርታ፣ እሺ ድምፄን ላሰማ ትቀጥላላችሁ።
አይ
ሰላም አለይኩም ብያለሁ። ይሄኛው ሁለተኛ account ኤ ነው፣ follow አድርጉት። እሺ ሁላችሁም ይሄ ሪፖርት እያደረገብኝ ስለሆነ ድንገት ከዘጋ ብዬ ነው። Follow አድርጉት፣ አታወርዱት። እሺ ይሄንን account ክርስቲያኖች ሲመጣ አንዳችሁ ተባብራችሁ ውረዱላቸው። ቀጥሉ። ይቅርታ።
አይ ያው
እኔ ነው እሺ ጀማል እንትን ኡስታዝ ጀማል ክርስቲያን ካለ guest ላይ።
አይ ለማሂ ስነግርሽ በአጭሩ ምንድነው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ እሳቤ የዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ላይ ወይቤሎሙ እግዚእ ኢየሱስ አማን አማን እብለክሙ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው፣ የሰውን ስጋ ካልበላችሁ፣ ወኢሰተይክሙ ደሞ፣ ደሙን ካልጠጣችሁ፣ አልብክሙ ሕይወት ላዕሌክሙ፣ ሕይወት የላችሁም እናንተ አለ። ዘበልዐ ሥጋየ፣ ስጋዬን የበላ፣ ወሰትየ ደምየ፣ ደሜን የጠጣ፣ ቦ ሕይወት ዘላለም፣ ሕይወት አለው፣ ወአነ አነሥኦ በደኃሪት ዕለት፣ በኋለኛው ዘመን እኔ አነሳዋለሁ አለ። ስለዚህ ይሄ literal ነው የሚወሰደው። ስለዚህ መጀመሪያ ምንድነው የምልሽ እንግዲህ ቅድም አንቺ ህብስቱ የምታዘጋጀው ሴቷ ናት አልሽ፣ ሴት አይደለም የምታዘጋጀው። By the way አቃቢቷ ስራዋ ምንድነው? ማስፈጨት ብቻ ነው። ስንዴውን ማለት ነው። ከስንዴ ነው የሚዘጋጀው ህብስቱ ታውቂያለሽ። ስንዴ ለመስዋዕትነት ይጠቀማል። ከስንዴ ለምንድን ነው የሚዘጋጀው ብለን ስንጠይቅ ስንዴ የስብ ይሄ የውስጡን ካየሽው እንትን ሲል ሲፈጭ የእንትን ባህሪ ያለው ተብሎ ስለሚታሰብ ከዛ አንጻር ነው። ያህ እንግዲህ ይቦካል። የሚያቦካው ወንዱ ነው፣ ክህነት ያለው ወንድ ነው።
ከሚፈጭ ስታዘጋጅ ምናምን አይቻለሁኝ። አቡኪ ሲዘጋጅ አይቻለሁ። እስከሚፈጭ ድረስ አይቻለሁ።
ምን
ከዛም በኋላ ያለውን ግን አላውቅም። ሲቦካ ምናምን የሚለውን አላውቅም።
በቃ
እስከሚፈጭ አይቻለሁ። እንደውም እንዳትለቅሚ አንቺ ተባልኩኝ።
ትክክል ትክክል ነሽ። በቃ ደም የቆረጠች አቃቢቷ ናት የምታስፈጨው። አንቺ እስከሚፈጨው ብቻ ነው ማየት የምትችይው። ሲዘጋጅ እንኳን ሴት ክህነት የሌለው ወንድ አያይ። ክህነት የሌለው ዲያቆን ያልሆነ ወይም ቄስ ያልሆነ ሰው ሲዘጋጅ ማየት አይችልም። ማንኛውም ምዕመን ማለት ነው ሲዘጋጅ አያይም። ምክንያቱም ሚስጥረ ቤተክርስቲያን ነው ተብሎ የሚታሰብ ይሄ ሚስጥር ነው ተብሎ ነው። ቤተልሔም ውስጥ ነው የሚዘጋጀው እንደነገርኩሽ፣ እሳት አይነካውም። ያው ይቦካል። ከዛም በኋላ በውሃ አድርጎ ያው የተለያዩ ጸሎቶችን እየጸለየ ያዘጋጀዋል። ከዛ ነው ወዲህ ለብቻው ይተዋል ማለት ነው። ከዛም በኋላ ያ ነገር እየተነፋ ይሄዳል፣ ይነፋል። ያው የስንዴ ባህሪ ስላለው ሙቀት ስለሆነ ይነፋል፣ ደረቅ ይላል። ያህን ነገር ያዘጋጀዋል። ልኩን አያውቀውም፣ በግምት ነው የሚያዘጋጀው። ለምሳሌ እሁድ እሁድ ሰው ይበዛል፣ ስለዚህ በዛ አድርጎ ያዘጋጀዋል። ሰኞ ማክሰኞ normal ጊዜ አዘቦት ቀን ሲሆን ደግሞ ቆራቢ አይኖርም ብዙም ማለት ነው። ስለማይኖር አነስ አድርጎ ያዘጋጀዋል ማለት ነው። ግን ለምሳሌ እሁድ ቀን ሰው ይበዛል ብሎ አብዝቶ አዘጋጅቶት ለምሳሌ ነው፣ ማንም መጠየቅ ትችያለሽ፣ ዲያቆናትን by the way ስላሉ የሚያውቁት ነገር ስለሆነ ማለት ነው። ከዛ ነው ወዲህ አብዝቶት ሰው ቆራቢዎች ትንሽ ቢሆን ሁለት አይነት አማራጭ ነው ያለው። አንደኛ ስጋ ወደሙን ሲያቀብል ሲቆርሰው ለአንቺ ሲያቀብልሽ ተለቅ ተለቅ አድርጎ እንዲያልቅ አድርጎ መስጠት፣ ወይም ደግሞ ከተረፈ ደግሞ ተረፈ መስዋዕት ይባላል። ተረፈ መስዋዕቱ እንዴት ነው የሚደረገው? ቅዳሴ ይጨርሳሉ አይደለም? አድንኑ አርእስቲክሙ ቅድመ እግዚአብሔር ከማለታቸው በፊት ነው የሚዘጋጀው። አቁርበው ይገባሉ አይደለም? አቁርበው ከገቡ በኋላ ሰዎቹን ተረፈ መስዋዕቱን ይበላሉ ተከፋፍለው ማለት ነው። ይህን ያለው ነገር ዲያቆናት አይደለም የሚሉ ከሆነ ሞግቱ ይምጡና ከዚህ አንጻር ነው እና አቃቢቷ ስራዋ ማዘጋጀት ብቻ ነው። ደም የቆረጠች ስለሆነች በንጽህና ለቅማ አዘጋጅታ አስፈጭታ ማምጣት ነው። ከዛ ነው ወዲህ የዲያቆኑ ስራ ነው የሚሆነው። እርሾ አይገባበትም፣ እርሾ አይገባበትም። አዎ ጥሩ ሀሳብ አመጣችሁ ከስር። እርሾ አይገባበትም፣ በራሱ ነው የሚነፋው።
በቃ አሁን ይሄን ያዝ
ምናልባት tap tap copy link እናድርግ። ምክንያቱም ጀማው ስለበዛ ሪፖርት ሊኖር ይችላል። 5000 እናስገባ copy link ኡ፣ tap tap 500,000 እናስገባ ሁላችንም ኢንሻአላህ።
ትክክል። ሁላችሁ tap tap አድርጉ። በቃ ይሄን እዚህ ጋር እናቆመውና ማሂ ጠይቂያቸው። እሺ ወገናችን ጀዛከላህ አበኪ በደንብ ገልጸኸዋል። ሰው በደንብ ተምሮበታል ብዬ አስባለሁ።
ምን ልጠይቃቸው ይምራል?
የአምላካቸውን ስጋ እንዴት ብለው እንደሚበሉት እውነትህ ዳቦ አምላክ ነው እንዴ ብለሽ ጠይቂያቸው። ዳቦ እንዴት ብሎ አምላክ ይሆናል? እንዴት ብሎ የአምላክ ስጋ ይበላል በያቸው። እሺ እየሰማሽ ነው ማሂ?
ይቀየራል በቅጽበት
አዎ ይላሉ እንደዛ።
ይቀየራል ብለውን ከዚህ በፊት አስረዱኝ። በቃ ከዛ እኔ ረጃ የለም ጊዜ እሑድ እሑድ።
እንደዛ እኮ ይላሉ። ያጀማ መሰላቸው የሚሉት ዳቦ እኮ ይቀየራል። ቄሱ እየቀደሰ ፋኑ ጸጋ መንፈስ ቅዱስ፣ ፋኑ ጸጋ መንፈስ ቅዱስ ብሎ ሲጸልይ ያ ዳቦ ወደ ኢየሱስ ስጋ ይቀየራል ብሎ ያምናሉ። ስጋ ይሆናል ያ ዳቦ ይላሉ። የማን ስጋ? የኢየሱስ ስጋ ይሆናል ብሎ ያምናሉ። መጀመሪያ ዳቦ ነበር፣ ከዛ በኋላ ስጋ ሆነ። ከዛ በኋላ ይበላል ማለት ነው። ግን ስጋው የማን ስጋ ነው? የኢየሱስ ስጋ። የኢየሱስ ስጋ በከስር የኢየሱስ ስጋ ደግሞ አምላክ ነው። በተዘዋዋሪ ያ ዳቦ ስጋ ሆነ፣ ስጋው ደግሞ አምላክ ነው። ስለዚህ ያ ዳቦ ወደ አምላክነት ተቀየረ ማለት ነው። Which means ስጋ አምላክ ነው፣ ዳቦ አምላክ ነው። በክርስትና ዳቦ አምላክ ነው። ለምን? ሃይማኖተ አበው ዘአትናቴዎስ ምንድን ነው የሚለው? የኢየሱስ ስጋ እውነተኛ አምላክ ነው ስለሚል ማለት ነው። ማሂ ክርስቲያን ካለ አስገቡልን please። ማሂ ይሰማሻል? ወገናችን ኔትወርክ ይዞሻል ግን።
ኔትወርክ
ኔትወርክ ይዞሻል። ሁላችሁም tap tap አድርጉ። ባረከላሁ ፊኩም።
እያስቸገረኝ ነው፣ ግን አዎ ሰማሁህ። አንተ ያወራኸው ሰምቼሃለሁ።
አይ የሆነ ነገር ልጨምርልሽ ነበረ፣ ተአምር ላሳያችሁ ነበረ፣ ተአምር ላሳያችሁ ነበረ። ግን ይሄ ማስረጃ ዝም ብዬ አላባክንም፣ ትልቅ ማስረጃ ስለሆነ የሆነ ሰው ጋር ባሳየው ደስ ይለኛል። ወይም በቃ እስቲ አቡኪ ጋር ነው። አቡኪ።
አይ አቤ።
ህፃን ልጅ ታርዶ የተበላ ታሪኩን ታውቀዋለህ? በቤተ ክርስቲያን ህፃን ልጅ አርደው የበሉበት።
እሺ፣ የሆነ እንትን highlight ኡን ሰምቼዋለሁ፣ ግን deep አላየሁትም።
ታሪኩ እንደመሰለ ታሪኩን ልንገርህና ማስረጃ አቀርብላችኋለሁ። ይሄን በደንብ አድርጋችሁ ስሙ፣ record ማድረጉት ምን መሰላችሁ? ክርስቶስ ሰምራ የምትባላለች። ክርስቶስ ሰምራ ከማርያም ቀጥላ በጣም የተከበረች ሴት ነች በክርስትና ማለት ነው። ከዛ ምን ተፈጠረ? አንድ ቀን ቁርባን ልትቀበል ሚስጥረ ቁርባን ልትበላ ሄደች። የኢየሱስ ስጋ ልትበላ ስትሄድ ቤተክርስቲያን እንትናች ቀዳሴ ቄሱ ማለት ነው። ቄሱ ዳቦ ይዞ ገባ። ዳቦውን አርዶ ሊያበላቸው ማለት ነው። ዳቦውን ይዞ ሲገባ ማለት ነው ያ ዳቦ ተቀይሮ ህፃን ልጅ ሆነ። ዳቦ ህፃን ልጅ ሆነ። ከዛ ህፃን ልጅ ከሆነ በኋላ ቄሱ እየቀደሰ ፋኑ ጸጋ መንፈስ ቅዱስ ሲል መልአክ መጣ፣ ገብርኤል መጣ። ገብርኤል ሰይፍ ይዞ መጣና ሰይፉን ለቄሱ ሰጠው። ከዛ ቄሱ ሰይፉን ተቀበለና ህፃኑ ልጅ አረደው። እዛ ህፃኑ ልጅ ሲያርደው ደንግጣ ኡ ብላ ጮኸች። ህፃን ደሙን ስታይ ማለት ደሙን ስታይ ወይኔ አረዳችሁ እባካችሁ ብላ ስትጮህ ማለት ነው። መጣና ማለት አንቺ ክርስቶስ ሰምራ ሆይ ለምን ታለቅሻለሽ? ተአምሩን ተመልከች እንጂ አላት። እሺ አለች። ከዛ ከተመለከተች በኋላ ቆረሰና ስጋውን ቆርሶ አጎረሳ። ከዛ በላች ስጋዋን። ከዛ እንዳውም ስጋዋ ይሄ ስጋውና ደግሞ በአፏ ውስጥ ትኩስ ነበር ስጋው፣ የህፃኑ ልጅ ስጋ ማለት ነው። ይሄ የተደረገው ቤተክርስቲያን ውስጥ ነው። ላሳየህ ማስረጃ አቡኪ፣ እዚህ ጋር መጀመሪያ ምን ትላለህ?
ይሄማ አዎ ሰምቻለሁ። በግም የበግም ነበር ራሱ የበግም አለ።
በግም ታርዶ የተበላበት።
የሆነ ባህታዊ ነው ሊቆርብ ሲሄድ በጉን አርዶ ሲያቀብለው ያው የክርስቶስ ምሳሌ ነው።
አይ በጉስ ችግር የለም፣ በጉ ይበላ ፈቅጃለሁ።
ተብሎ ነው።
በግ ችግር የለም፣ በግ ይበላ። ግን ሰው ህፃን ልጅ አርዶ መብላት አይከብድም? ህፃን ልጅ ታርዶ ሲበላ ላሳያችሁ ላሳየህ ማስረጃ ችግር የለም።
አሁን አስታወስክ።
በማስረጃ እናወራ። ውሸትን የሚል ክርስቲያን ካለ አብሶ ኦርቶዶክስ ግቡና ሞግቱ። ያው መጽሐፉ ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ነው። እንክፈተው። ህፃን ሲታረድ ይላል። ያው እሺ፣ ታሪኩ ከዚህ በኋላ በደንብ አዳምጦ እንደዚህ ይላል። በዚህች ዕለት አለ፣ ቆይ አንዴ እንደዚህ ላድርገው። እሺ፣ በዚህች ዕለት እንደ ሕጉና እንደ ስርዓቱ ካህናት ስርዓተ ቁርባን ይፈጽሙ ዘንድ ወደ ቤተ ክርስቲያን ገቡ፣ ወደ ቤተ መቅደስ ገቡ ሊቀድሱ ቄሶቹ ማለት ነው። ከዛ እሺ፣ በዚያ ወቅት ዲያቆኑ ሙቀት ያልተለየውን ህብስት በመሶበ ወርቅ አድርጎ ይዞ መጣ። ያቺ ወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ህፃን ልጅ ወደ መሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ህፃኑ ህብስት ሆነ፣ ብላቴናይቱም መሶበ ወርቅ ሆነች። ከዚህም በኋላ ቄሱ ስርዓተ ቅዳሴውን ጀምሮ ሲቀድስ ፋኑ ጸጋ መንፈስ ቅዱስ ወይም የመንፈስ ቅዱስ ጸጋ ላክልን ከሚለው ደረሰ። በዚያን ጊዜ ቁርባኑ ወይም ህብስቱ ያከብረው ዘንድ መንፈስ ቅዱስ በነጭ እርግብ ወረደ። ዳግመኛም ይህ ህብስት ተለውጦ ህፃን ሆነ። ጆሮ ያለው ይስማ። ምን ሆነ? ዳግመኛም ይህ ህብስት ተለውጦ ህፃን ሆነ። ከዚያም ህፃኑን ያርደው ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠው። ቄሱም ህፃኑን ሰዋው፣ አረደው ማለት ነው። ሰምታችሁኛል? ልድገመው አንዴ። ከዚያም ህፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ማረጃ ቢላ አመጣ። ቄሱም ህፃኑን ልጅ አረደው፣ ታረደ እዛ። ከዛ በኋላ ይህንን መለኮታዊ ምስጢር በተመለከተች ጊዜ አደነቀች፣ ፈጽማም ደነገጠች፣ መሪር እንባ አለቀሰች። ሴትየይቱ አልቻለችም። ወይኔ ወይኔ፣ ሴትየይቱ እንትና ናት፣ ክርስቶስ ሰምራ ናት። አለቀሰች። እንዴት ብላችሁ ህፃን ልጅ አረዳችሁ ስታለቅስ ማለት ከዛ ተመልከቱ። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ምን ያስለቅስሻል? ያው ምን ያስለቅስሻል? ነገር ግን ይህን ድንቅ ተአምር ተመልከቺ እንጂ አላት። እሷ እሺ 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 በጎ ብላ ተመለከተች። ከዛሳ በምትቀበለው ጊዜ በአፏ ውስጥ ስጋው ትኩስ ስጋ ደሙም ትኩስ ደም ሆኖ ተገኘ አለ። ሰማችሁ? ስጋው ምንድነው? ትኩስ ስጋና ትኩስ ደም ጠጣች ሴትየይቱ፣ የህፃኑ ልጅ ስጋ ማለት ነው። ስለዚህ ምን አደረገች? ያ ወደ ህፃን የተቀየረውን ዳቦ ምን አደረገች? ህፃኑን ከታረደ በኋላ ቄሱ አጎረሰ። ከዛ ስጋውን በላቸው። ከዛ ስጋው ደግሞ በአፏ ውስጥ ትኩስ ስጋ ነበረ ማለት ነውና አጂብ ነው።
የግዕዙን እስቲ አንዴ ምሩዬ፣ በአንድ ጎን የግዕዙን አንድ ያሳይ።
ግዕዝም አለው። የትኛው
እንዳይሉ ደግሞ አዎ የእንትኑን እስቲ።
አረደ የሚለውን።
አዎ አረደ የሚለው እስቲ። ወካዕበ ተይመጠ ውእቱ ህብስት ወኮነ ሕፃን፣ አዎ ተቀየረ ወደ ሕፃን። ወእምዝ ወቦአ መልአክ ሰይፍ ለውእቱ ካህን ከመ ይጥብሖ ወጠብሖ ለውእቱ ሕፃን። ሰዋው ነው የሚለው፣ አረደ። አይ ልክ ነው። Translation ላይ ነው እንዳይሉ ብዬ ነው።
አይ ግዕዝም አለ፣ ያው ግዕዝም አለን፣ ግዕዙም አለ፣ አማርኛውም አለ። ይሄ ትክክል አለ የሚል ካለ ግዕዝ የሚችሉ ወንድሞች አሉ፣ ያው መወያየት እንችላለን። ግቡ ዲያቆናት ካላችሁ እና አስቡት፣ ህፃን ልጅ ታርዶ ሲበላ ቤተክርስቲያን ውስጥ ታርዶ፣ ያው ከዚያም በኋላ ህፃኑን ይሰዋው ዘንድ ማለትም ያርደው ዘንድ አስተኝቶ በቢላ እርድ ያደርገዋል። ከዛስ መልአኩ ለቄሱ ሰይፍ ሰጠው ይላልና ታርዶ ይበላ። ደግሞ የሚገርመው ነገር መሰላችሁ፣ የሚገርመው ነገር ምንድን ነው? ታርዶ ሲበላ የክርስትና በቃ ዋና ሴት የሆነችው የእግዚአብሔር ባለሟል የሆነችው ክርስቶስ ራሱ አለቀሰች፣ አልቻለችም። በቃ አለቀሰች፣ ደነገጠች። በቃ እንዴት ብላችሁ ህፃን ልጅ ታርዳላችሁ? ተቃወመቻቸው። ለምን እንግዲህ ከባድ ነገር ሴት ናት። ያው ሴት ልጅ ሆና ሲታረድ ነው ያየችው፣ ሲያርዱት ነው ያየችው። አለቀሰች። ከዛ ምን አላት? መልአኩ መጥቶ ቅዱስ ሚካኤል መጥቶ ምን አላት? የእግዚአብሔር ባለሟል ክርስቶስ ሰምራዊ ምን ያስለቅስሻል? አላት። ተቆጣት። ለምን ታለቅሻለሽ? ከዛ ተመልከች እንጂ አላት። ከዛ እሺ እሺ ይቅርታ አለች። እሷ ተመልከች እንጂ አላት። እሷም እሺ በጎ ብላ መመልከት ጀመረች። ስለዚህ እንባዋን ጠርጋ አየች ማለት ነውና ከባድ ነገር ነው ይሄ ቤተክርስቲያን ላይ መፈጸሙ፣ ቤተክርስቲያን ውስጥ ህፃን ልጅ ታርዶ መበላቱ ከባድ ነገር ነው። ደግሞ የሚገርመው ነገር መሰላችሁ በምትቀበል ጊዜ አድምጠኝ፣ ምን አለ መሰላችሁ? በምትቀበልበት ጊዜ አለ በአፏ ውስጥ ስጋው አለ ትኩስ ስጋ ነበር አለ። አርደው ስበለው ስጋውን ስበለው ስጋው ገና ትኩስ ነበረ። በቃ ደሙ እንደሞቀ ነው፣ ደሙ አልቀዘቀዘም ነበረ እና በደንብ አድርጋ በላችሁ ማለት ነው። አቡኪ ይቀጥል ሐቢቢ።
ከኢምራን እንትና አቡኪ እስከሚመለስ pause ነው እና እዚህ ላይ ማለት ነው ይሄ ቁርባን የሚባለውን ነገር ሲበሉ ይሄ ዳቦውን መቼም ወደ አፍ የገባ ወደ ዳር ይወጣል የሚባል ነገር አለ መጽሐፍ ቅዱስ ላይ እና የእነሱ ወደ ልብ ነው የሚቀመጠው፣ ወደ ዳር ይወጣል። ይሄ አምላካቸውን ሲበሉት።
አው ቅድም እኮ ያነሳት እሱ ነበር ዩቲዬ። አሁን አይተሽ ከሆነ ማለት ነው ከበላ በኋላ ሲያስታውክ ቄሱ ዘሎ ያስታወቀውን ነገር በላው፣ የአምላክ እንትን መሬት አይነካም ብሎ ማለት ነው። አሁን ጥያቄያችን ምንድነው? ኢየሱስ ምን አለ? በአፍ የገባ በእዳሪ መልክ ይወጣል አለ፣ ማለትም ካካ ይሆናል አለ። ክርስቲያን ወገኖቻችን የኢየሱስ ስጋ የአምላክን ስጋ ሲበሉ እንዴት ነው የሚሆነው? ጥያቄያችን ካካ ይሉታል ማለት ነው። ለምን በአፍ የገባ መቼም ወደ ልባቸው አይሄድም፣ ይወጣል እንጂ አይቀርም እዛው። ስለዚህ ሀሳባችን ምንድን ነው? እንዴት ብሎ የአምላክ ስጋ ወይም ደግሞ የአምላክ አካል ይበላል ነው ጥያቄ። እስካሁን የመለሰ ክርስቲያን የለም። ካላችሁ ግቡና ሞግቱ። እስካሁን ያወራችሁት ለውሸት አለ የሚል ካለ ገብቶ መሞገት ይችላል።
ሰላም ነው። እንዴት ናችሁ?
ሰላም ብያለሁ። ሰላሙን አለመን ተቢያል ሁዳ። ከየት ቤተ እምነት ነው ወገናችን?
እኔ ክርስቲያን ነኝ።
የትኛው ክርስቲያን ነህ?
የስላሴ አማኝ።
የትኛው? ብዙ ናቸው። የትኛው?
አይ ብዙ አይደሉም፣ ሶስት ናቸው።
አይ በስላሴ የሚያምን ምሳሌ ካቶሊክ አለ፣ ኦርቶዶክስ አለ፣ ጴንጤ አለ፣ ፕሮቴስታንት አለ። የትኛው ነህ አንተ?
ሶስቱ ናቸው፣ ሌላ የለም። ብዙ ናቸው።
እሺ የትኛው ነህ? ኧረ አሉ ከሱ በተጨማሪ ኦርቶዶክስ ራሱ ብዙ ናት። ለማንኛውም ወሬውን ተውና ከየት ቤተ እምነት ነህ? ለይ እንትን
እኔ ክርስቲያን ነኝ አልኩህ፣ የስላሴ አማኝ ነኝ።
ኦርቶዶክስ ነህ ጴንጤ ነህ? ቤት መጽሐፍ እናወራ።
በ66።
በቃ እንደዛ በል። አይ እንደዛ ብትል ይሻላል። እኔ እኮ ግራ ገባኝ እኮ። እንደዛ ከሆነ አንተ ላይ አይመለከትህም። አንተ የኢየሱስ ስጋ ይበላል ብለህ ታምናለህ?
እ?
የኢየሱስ ስጋ ይበላል ብለህ ታምናለህ?
ምን ይላል?
የኢየሱስ ስጋ ይበላል ብለህ ታምናለህ? ቤተክርስቲያን ውስጥ ይበላል የኢየሱስ ስጋ ታምናለህ? እንደዛ
ምን ማለት literally ስጋው ተብሎ?
ስጋው ተብሎ፣ literally ስጋው ተብሎ።
እንደዛ አላምንም።
በቃ ስለዚህ አንተን አይመለከትህም። ኦርቶዶክሶች ናቸው የሚመለከታቸው።
አይ
ለምን ኦርቶዶክሶች ብለው ያምናሉ?
ኢየሱስ እግዚአብሔር ነው የሚለው እሱን ላስተካክልላችሁ ብዬ።
በቃ እሱ ላይ እንቀጥላለን። ግን እሺ መጀመሪያ ይሄን ርዕስ እንዝጋው፣ ትቀጥላለሽ ወገናችን። ይሄን ርዕስ እንዝጋው። አሁን እየተወራ የነበረው ልዘጋው ነው። እሺ ጀማ፣ አሁን እየተወራ የነበረው ስለ ሚስጥረ ቁርባን ነው። ማለትም ክርስቲያኖችን ብለው ያምናሉ፣ እኛ የኢየሱስ ስጋ እንበላለን ብለው ያምናሉ። የኢየሱስ ስጋና ደሙን እንጠጣለን እንበላለን ብለው ያምናሉ። ለምን? ኢየሱስ በተሰቀለው መስቀል ላይ ደሙን አፍሷል፣ ስጋውን ቆርሷል አይደለ?
እነሱም የኢየሱስ ስጋ እንበላለን ብለው ያምናሉ። ሲቀጥል በእሑድ እሑድ በየሳምንቱ ሙሉ ቁርባን እየተባለ ቤተክርስቲያን እየሄዱ ይበላሉ ነው። እና አሁን ያነሳነው ሀሳብ መሰላችሁ፣ አንድ ቄስ ነበሩ። ያ ቄስ መንገድ ላይ እየሄዱ ወይም ደግሞ ቅዳሴን ከሰጡና ካበሉ በኋላ፣ የኢየሱስ ስጋ ካበሉ በኋላ አንደኛው ሰውዬ አስታወከው። ሲያስታውከውና ወደ ላይ ሲል ምግቡ